Okay, interesting፣ እንመጣበታለን። አማራ ዩናይትድስ አልፈረጠጡም ብለሃል። የአንተስ መከራከሪያ ነጥቦች ምንድን ናቸው? ይሄ ትውልድ እንደተጨበረበረ
አይ፣ እኔ አልፈረጠጡም አይደለም ቴዲ፣ ፈርጥጠዋል። ፈሪ ናቸው።
ፈሪ ናቸው፣ ፈርጥጠዋል።
እንዲሰመርልኝ አሁን በድጋሚ ቴዲ፣ ሌላ ነገር እንዳትወስዱት። በደርግ ጊዜ የነበሩ ሰዎች እና ከደርግ ጋር አብሮ ሲሰሩ የነበሩ ሰዎች እስካሁን ድረስ መንግስቱ ኃይለማርያም ለነሱ ፕሬዚዳንታቸው ነው። እስካሁን ድረስ፣ እስካሁን ቀን ድረስ። አንድ እሷን ነገር ብዬ ወደ ሀሳቤ ልግባ። ለእኔ የደርግ ጀነራሎች ብቻ ሳይሆን እንዲያው ተራ ወታደሮችን በወንጀል መጠየቅ አለባቸው ብዬ አምናለሁ። አሁን ሀገርን በኮንጎ ጫማ ለመጣው ወያኔ አስረክበው ጥሎ ይሄዱ የመንግስት አካል የሆኑ፣ ሁሉን ነገር የያዙ ትልልቅ ጀነራል ሀገር ተረክበው ሀገርን ለወንበዴ አስረክበው የሄዱ ናቸው። እነሱን አሁን ተጎድተናል፣ ተበድለናል ምናምን የሚሉት ፍርድ ቤት መጠየቅ አለባቸው ብዬ አምናለሁ። በዚህ ደረጃ ሀገር ጥሎ ከዛ በኋላ ወደ መንግስቱ ኃይለማርያም ስመጣ ቅልጥ ያለ ፈሪ፣ ፈሪ እኮ የመጀመሪያው ፈሪ ሰው የገዛ ጓደኛውን የሚገለው የመጀመሪያው እንቅልፍ አይተኛም ሰው ካልገደለ፣ እገሌ ይበልጠኛል እያለ የሚያስብ። ተፈሪ ባንቴን የገደለ ራሱ ነው። ጀነራል ተፈሪ ባንቴን ለ2 ዓመት ፕሬዚዳንት የነበረውን። አጥናፍ አባተን የገደለ ራሱ ነው። ምን ምን ያልገደለዋል? እንደ ኮሎኔል ራሱ ኮሎኔል ዳንኤልን ንጉሱን እንዲገሉ ያስደረገው ኮሎኔል ዳንኤል መጨረሻ የገደለው ራሱ ነው። ኮሎኔል ዳንኤል ግን ታማኝ የመንግስቱ ኃይለማርያም የነበረ ነው። ስለዚህ
ኮሎኔል ዳንኤልን የገደለው መንግስቱ ነው።
ራሱ መንግስቱ ነው።
Really? Okay.
ራሱ መንግስቱ ነው ያስገደለው። ስለዚህ መንግስቱ ኃይለማርያም ከሱ በታች የሆኑ 50 አለቃዎችን
ሊያስገድል ይችላል። ምክንያቱም በዛ ሰዓት የነበሩ ሰዎች እኮ ሲናገሩ እነ ተፈሪ ባንቲን ከገደለ በኋላ ኮሎኔል ዳንኤል አስፋው በዮሐንስ ምትኩ በተባለ ሰው ነው አይደል የተገደለው። ዮሐንስ ምትኩ ትፈለጋለህ ብሎ ወደ ቢሮ ሲመጣ ነው እነ ሰናይ ልኬና እሱን በመስኮት እንደገደላቸው የሚናገሩት። በዛን ጊዜ ወደ ብረት ለበስ መኪና ውስጥ መንግስቱ ኃይለማርያም የነተፈሪ በንቲን ግድያ አስመልክቶ ለተቀሩት የደርግ አባላቶች መግለጫ እያደረጉ እያለ የተኩስ ድምፅ ሰሙ እና መንግስቱ ራሳቸው ደንግጠው ብረት ለበስ መኪና ውስጥ ገብተዋል። መግባታቸውን እኮ ጀነራሎችም ጠላቶቻቸውም ወዳጆቻቸውም ጽፈዋል። እንዴት ሊሆን ይችላል?
ምናምን ስለ ቴዲ፣ everything መንግስቱ ኃይለማርያም የሚያደርጋት ነገር ሁሉ ውስጥ ውስጡ ነው ሰርቶ የመጣው። በብዛት የያዛቸው 50 አለቃዎችና 100 አለቃዎች ከፍተኛ ማዕረግ የነበራቸው ሻምበሎች ናቸው። የመንግስቱ ኃይለማርያም team በአመለካከት ከኔ ጋር አይደሉም የሚላቸውን ሰዎች list out አድርጎ ይዟል። የሚፈራቸውን፣ ወታደራዊ አቅም አላቸው የሚላቸውን ጭምር። ዳንኤልን አሁን እሱ ይመሰክራል። ዳንኤል ንጉሱን አይገልም፣ ቆፍጣና ነው፣ ዝርክርክ ሰው አይደለም ይላል መንግስቱ ኃይለማርያም ራሱ። የንጉሱን መሞት እንኳን ፕሮፌሰር አስራትን ሲጠይቋቸው ፕሮፌሰር አስራት ለስራ ጉዳይ አስመራ ሄደው ታመዋል ተብሎ ሲደወልላቸው አክመዋቸው ደህና እንደነበሩ ራሳቸው ይናገራሉ። ከዛ አስመራ ተደውሎ ይነገራቸዋል ታመዋል ተብሎ። ሲመለሱ ሊያክሙ ወደ ቤተ መንግስት ሲሄዱ እየጠበቁ እያለ መንግስቱ ኃይለማርያምና ተፈሪ በንቲ ሲመጡ አያየዋቸው። ተፈሪ በንቲ በጣም ይቆጡ ነበረ። መንግስቱ ኃይለማርያም ማነው? መንግስቱ ኃይለማርያም ይቆጣ ነበረ። ተፈሪ በንቲ ደግሞ ምን ይላሉ? አይ በቃ የእድሜ ባለጸጋ ናቸው ሻለቃ መንግስቱ፣ በቃ ዝም በል ይሉታል አሉና እሳቸው ግን የእሳቸውን መሞትም ሳይናገሩ ሕክምናም ሳያደርጉ በዛው ተዘጋ የንጉሱ ፋይል። ፕሮፌሰሩ ራሱ አልተናገሩ። ስለዚህ መንግስቱ ኃይለማርያም ይህን ሁሉ ሲያደርግ ጓደኞቹን አስቀምጧቸዋል። እያንዳንዱ ቀስ በተራ በተራ መቼ መቼ እንደሚጨርሳቸው በደንብ ያውቃል። ያን ባያደርግ ደግሞ ወደ ስልጣን የመምጣት አቅም የለውም፣ potential ም የለውም። አሁን ወንድሜ ምን ብሏል? በጣም ተዋጊ ናቸዋል። መንግስቱ ኃይለማርያም በየትኛው ግንባር ተዋግቶ ያውቃል? በታሪኩ በየትኛው እስኪ በዚህ ቦታ ተዋግቶ መንግስቱ ኃይለማርያም አዋግቷል የሚባልበት፣ አንደኛ ኦርዲናንስ የሚባል ክፍል አለ በ military ውስጥ፣ የብረትና ምናምን ስንቅ ስራ ሀረር
ካራማራ ላይ ጦር አልመሩ።
አልመራም። ሀረር ላይ የጦር የሶስተኛ ክፍለ ጦር የኦርዲናንስ ክፍል ዘርፍ ኃላፊ ነው የነበረው መንግስቱ ኃይለማርያም። ጦር መርቶ አያውቅም። ብርጌድ ሻለቃ መጣ። ስለዚህ አንድ ሰው ደግሞ ብርጌድና ሻለቃ ይዞ ካልመራ የጦር መሪ ነው ልትለው አትችልም። Staff የሚሰራ ሰው staff ነው፣ እርግጥ አባል ነው፣ መኮንን ነው፣ ምንም ጥያቄ የለውም። አሜሪካን ሀገር ወስዶ ኮርስ ወስዷል፣ መኮንን ነው። በዛ ጉዳይ ላይ እንትን የለኝም። የጦር ጀግና ነው ለማለት ግን የሚቻል ነገር አይደለም።
አዋግቶ ስለማያውቅ እሱ በዛ ይያዝልኝ። ሁለተኛ አወጣጡ ላይ ሄደህ ካየህ ቴዲ፣ ሊወጣ ሰሞናት ሲቀረው የሚኒስትሮች ጸሐፊ ነበረ። ምናልባት ስሙን ካልተሳሳትኩ በደንብ የምታውቁ ሰዎች ወጋየሁ አበራ፣ የአባቱ ስም አበራ ነው በእርግጠኛ፣ ምክንያቱ እዛ ቤተ መንግስት አካባቢና ጠቅላይ ሚኒስትር ቢሮ አካባቢ information ኦችን ሰማ ነበር በነበረኝ አጋጣሚ። ወጋየሁ አበራ የሚባል ሰው የሚኒስትሮች ምክር ቤት ጸሐፊ ነበር። ወጋየሁ አበራ መንግስቱ ኃይለማርያም እንደሚሄድ ያውቅና ብላቴ እሱም ለመሄድ፣ ምክንያቱም ኮሎኔል ተስፋዬ ወልደስላሴ ባለስልጣኖቹ እንደማያስወጣቸው ሲረዳ ወጋየሁን ያደርጋል። ብላቴ ያለውን ጦር ለማየት ብሎ በመኪና ገንዘብ ጭኖ ኬንያ ነው የገባው። Okay። ስለዚህ መንግስቱ ኃይለማርያም ሚስቱንና ቤተሰቦቹን አስቀድሞ እንደላከ ራሱ ይሄ የሚኒስትሮች ጸሐፊ ያውቃል። ተስፋዬ ወልደስላሴ እኔን ያመቻቸው።
ባለቤታቸው እኮ ወይዘሮ ውባንቺ እኮ ከመንግስቱ አጎት ጋር፣ ማናቸው ስማቸው፣ ከእሳቸው ጋር የመንግስቱ መውጣት እንደውም ሲታወጅ እሳቸው አዲስ አበባ ሆኖ ነው የሰሙት። ውባንቺ ማለት ነው ባለቤታቸው።
ውሸት ነው፣ ውሸት ነው ቴዲ። የእሳቸው ልጅ መጀመሪያ ምን አደረገ መሰለህ? መንግስቱ ኃይለማርያም ልጆቹን አሜሪካን ሀገር መላክ አይፈልግም።
በነገር ላይ ሲወጡ ቅያሪ ልብስ እንኳን እንዳልያዙ ነው በዙሪያቸው ያሉ ሰዎች፣ ወዳጆቻቸውም ጠላቶቻቸው የሚናገሩ። አንድ በቲሸርት በካኪ ነው የወጡት ነው የሚባለው።
ያ እሱ የሚለብሰው ሁልጊዜም ዩኒፎርም ነው፣ እሱ ነው የሚያደርገው። ይሄ ውሸት መሆኑ የምታውቀው መንግስቱ ኃይለማርያም የመጨረሻው ቃል ሲሄድ ለተስፋዬ ገብረ ኪዳን ይሄ እዚህ ባንክ ይሄን ያህል ብር አለ፣ እሱንን እንድትጠቀም ብሎ ለተስፋዬ ገብረ ኪዳን መልዕክት ሰጥቶታል። ምን ስለሆነ ነው እንደዛ የሚለው? የመጨረሻው አውሮፕላን ላይ ሲገባ። ስለዚህ መንግስቱ ኃይለማርያም እንደሚወጣ CIA ስራውን ሰርቷል። መሬት ገዝቶለታል። አሜሪካን የገዛው አሁን የሚኖርበት መሬት እርሻ ተገዝቶለታል። ስለዚህ ቀጥታ አሜሪካኖች ጋር ጥሩ ግንኙነት ስለሌለው የተጠቀሙት ሙጋቤን ነው። ከዛ በኋላ ሙጋቤ ደግሞ ማናረጉ ዳንኤል ሞይ የኬንያውን ፕሬዚዳንት እሱ ያግባባዋል ተብሎ ወደ ኬንያ እንዲመጣ የተደረገው በዘዴ ነው። ይሄንን ደግሞ ተስፋዬ በደንብ ያውቃል። Facilitate ያደረገው ኮሎኔል ተስፋዬ ወልደስላሴ ነው፣ የደህንነት ኃላፊ ከ CIA ጋር በመሆን። መንግስቱ ኃይለማርያም ጥንቅቅ አድርጎ ያውቃል። ልጆቹን አስቀድሞ አሜሪካን አልክም ብሎ ትምህርት ቤት ወደ አፍሪካ የላካቸው ሆን ብሎ ነው። ዚምባብዌ የነበሩ ልጆቹ፣ ሚስቱም አስቀድማ ሄዳ ቤቱን አይታ አዘጋጅታ ነው የተመለሰችው።
Okay፣ አሁን ይህን እስቲ ጋር እስቲ debunk እናድርገው።
Okay።
በህይወት ያሉ ሰዎችን፣ አሁን ይህን ወሬ ስናወራ በህይወት ያሉ ሰዎች እንዳሉ ታሳቢ ማድረግ አለባቸው። Maybe ኮሎኔል መንግስቱ ሊያደምጡ ይችላሉ። ልጃቸው ትዕግስትም ልታደምጥ ትችላለች። ጀነራሎችም፣ የደርግ ጀነራሎችም ሊያደምጡ ይችላሉ። ስለዚህ እስኪ ነጥቦችን እናገናኝ። አሁን ኮሎኔል መንግስቱ ኃይለማርያም እሳቸውን ይዞ የሄደው ካፒቴን ያሬድ በህይወት አለ አይደል? ባልሳሳት። ጀነራል ተስፋዬ ገብረ ኪዳን ይመጣሉ። አንድ top የደርግ ባለስልጣን ነው የሚመጣው ተብሎ ነው የተነገራቸው እስከ መጨረሻ ሰዓት ድረስ። መጨረሻ ላይ ከአምስት አጃቢዎቻቸው ጋር ሆኖ የመጡት መንግስቱ ኃይለማርያም ናቸው። የሚሄዱት የተነገራቸው ነዳጅ ከአቅም በላይ እንዲሞሉ ተነግሯቸዋል። ብላቴ ከሄዱ በኋላ ከብላቴ ወደ አስመራ ይሄዳሉ። ስለዚህ calculate ሲያደርጉት የብላቴ ከአዲስ አበባ ብላቴ የ40 ደቂቃ flight ናት እና የሁሉ ነዳጅ ለምንድን ነው ብለን እንትን ስንል ስንጠይቃቸው ይሄ ብላቴ ከደረሳችሁ በኋላ አስመራ ትሄዳላችሁ፣ ከአስመራ ድጋሚ ጉዳያቸውን ከጨረሱ በኋላ ወደ አዲስ አበባ ይዛችኋቸው ትመለሳላችሁ ብሎ ነው የነገሯቸው። ሲያስቡት okay ብለው ነው የሄዱት። ከሄዱ በኋላ ግን ብላቴ ሲደርሱ ካፒቴኑ ነው የሚናገረው። እንደገና ደግሞ የደርግ ጀኔራሎች አቤቱና ትዝታዬንም ማንበብ ትችላላችሁ። እንደገና ደግሞ ገስጥ ተጫኔ ወይም ደግሞ በብዕር ስሙ ጠፋብኝ ስሙ፣ እሱም እንደዚሁ ያሰፈረው እንትን አለ የገስጥ መጽሐፍ ላይ። ብላቴ ሲደርሱ ተማሪዎች ሲያውለበልቡ ፓይሌቱ ድንገት ነው የተነገረው። በአጃቢያቸው ደመቀ ባንጃው ተላከ። ኮሎኔል ልዑል ናቸው መሰለኝ ባልሳሳት፣ ከዋና አብራሪው ካፒቴን ያሬድ ምክትል co-pilot ነው እና ቀጥታ ኬንያ አስቸኳይ ስብሰባ ስላለኝ ወደ ኬንያ ሂድ ነው ያሉት። ኬንያ ደግሞ ለመሄድ እኚህ ሰዎች አልተዘጋጁ። Map ያስፈልጋቸዋል፣ ንግግር ያስፈልግሃል፣ ካልሆነ ልትመታ ነው ማለት ነው። እንደውም እዛ ጋር ካፒቴኑ ሲናገር ምንድን ያለው፣ እኛ እኮ map አልያዝንም ብለን ስንደናገጥ ምን በዚች በሩዶልፍ በኩል እኮ ነው የምታቋርጧት፣ እቺ ቀላል አይደለች እንዴ ምናምን ብሏቸው ተደናብረው የሚያደርጉትን ግራ ገብቷቸው እያለ እንደ አጋጣሚ signal ኦችን ሲሞክሩ የኢትዮጵያ አየር መንገዶች በዛ አካባቢ ይመላለሱ ነበር እና ሲመላለሱ ከአንደኛው ፓይለት ጋር ይገናኛሉ። እና እባክህ አስቸኳይ አስገዳጅ flight ገጥሞን ወደ ኬንያ እንዴት እንደምንሄድ አግዙን። I think ኮሞሮስ ላይ የተከሰከሰውን pilot plane የመራው ሰው ካፒቴን ልዑል ነው መሰለኝ ያገዛቸው። እንደውም እነሱ ናቸው እየመሯቸው አስቀድመው ኬንያ ስለሚገቡ እነሱ ቦታ እናዘጋጅላቸዋለን አይዟችሁ እያሉ እየመሯቸው ወደ ኬንያ የወሰዷቸው። ኬንያም ከደረሱ በኋላ ሞተሩ የ plane ኑ ሞተር እንዳይጠፋ ለካፒቴኑ ነግረው ነበር። በሳቸው እሳቤ ዳንኤል ሙዌን ካናገሩ በኋላ ተመልሰው ወደ ብላቴ ለመምጣት ነው ዓላማቸው። ደግሞ አስቀድሞ የተከፈለበት የጦር መሳሪያ አለ ከቻይና የሚመጣ። ቻይናዎች በ plane ላኩልን ስንላቸው እኛ የምንልከው በመርከብ ነው አሉ። በመርከብ ደግሞ ለመላክ የግድ አሰብና ምጽዋ ስለተያዘ ያለው አማራጭ በደቡብ በኩል ይሄን ለማስፈቀድና ለመጨረሻው ጊዜ የ counter attack ጦርነት ለመዘጋጀት ነው የሚለው እሳቤ። እና የእሳቸውን ንግግርስ ይሄንን ከግምት ስታስገቡ ሞተሩን እንዳታጥፋ ማለታቸው፣ plane ውስጥ ሆነው ፕሬዚዳንት ሙዌን ጥሩልኝ ማለታቸው፣ እኚህን ነገሮች ስታገናኙ ሲጀመር ደግሞ ከዛ ባሻገርም ደግሞ ሚስታቸው እሳቸው ከሀገር ከወጡ በኋላ ነው የወጣችው። እነ ኮሎኔል እነ ጀነራል ተስፋዬ ነው የሸኟት። የመንግስቱ ታማኝ የሆነው ጀነራል መንግስቱ ገመቹ ነው፣ እነሱ ናቸው የሸኟቸውና እነዚህ ነገሮች ስታዩ ሚስታቸውን ይዘው አለመውጣታቸውን ስታዩ እንዴት ፈረጠጡ ያሰኛል የሚለውን እንድትመልሱልኝ ነው። እስኪ አንተ ከምትለው ጋር በተወሰነ መልኩ አይቃረንም ለማለት ነው። ከዛ ወደ አንተ ሄዳለሁ። ጥያቄም ካላችሁ እንደዚህ መጠያየቅ እንችላለን ለማለት ነው። ጨርስ እስኪ እንትና።
በነገራችን ላይ ቴዲ፣ ወንድማችን ዩናይትድ ምን ብሎ ተናግሯል? ፕሬዚዳንት መንግስቱ በምንም አይነት አውደ ግንባር አልተሳተፉም ብሏል። ለምሳሌ ጅጅጋ ላይ የነበረውን ጦርነት ራሳቸው ታንከኛ ሆነው አዋግተዋል። በካራማራ እንትን ላይ የተዋጉ ሰው ናቸው ፕሬዚዳንቱ። Even እያንዳንዱ የኤርትራን በረሃ፣ የኢትዮጵያን ክልል እያንዳንዱ ጦር አውደ ግንባር ውስጥ በመግባት አመራር ከመስጠት፣ ፊት ለፊት ከመዋጋት፣ ከማዋጋት አንድ መሪ ማድረግ ያለበትን qualification ሁሉ አድርገዋል። ይሄ ለ fake አይደለም። በብዙ አውደ ግንባሮች እኔ ራሴ በተሳተፍኩበት አውደ ግንባር ፕሬዚዳንት መንግስቱ ባሊጌና ግንባር ላይ አብረውን ተሳትፈዋል። ያ ማለት of course ልዩ protection ይደረግልሃል ወይም የተለየ ነገር አይደለም። በጦር ውስጥ አንድ አዛዥ ሲገባ በወታደሩ ላይ የሚፈጥረው የስነ ልቦና እንትን አለ እና በጣም ያደረጉትን ታሪክ በዚህ ልክ መካድ ልክ አልነበረም። እኛ በአይናችን በብረቱ አይተናል። እና ቅድም ደግሞ ሁለተኛ ያነሳው ፕሬዚዳንቱን እንደ still በደርግ ጊዜ የነበሩ ሰዎች ፕሬዚዳንት መንግስቱን አሁንም ፕሬዚዳንት አድርገው ያስባሉ ይላል። እውነት ለመናገር ትክክል ነው ይሄ ነገር። ምክንያቱም እንደ መንጌ ያለ ቆራጥ፣ እውነተኛ ጀግና፣ ኢትዮጵያን አገሩን የሚወድ አልተፈጠረም፣ ሊኖርም አይችልም ብዬ ይሄ በግሌ እኔም መሰል ጓዶችም የምናምነው ይሄን ነገር ነው ቴዲ። ያ ማለት physically ምናልባትም ኢትዮጵያ ላይ ከተሰሩት ግፎች ከተለያዩ ነገሮች ስትመለከት ልክ ነህ። ነገር ግን ኢትዮጵያ አገራዊ ቁመናዋን ይዛ እንድትቀጥል ብዙ ነገር ያደረጉ ጀግና ሰው ናቸው። ቅድም ወንድማችን ስለ ተፈሪ በንቲ ምናምን ምናምን አንስቷል። እዚህ ላይ አንድ ነገር በእርግጠኝነት መናገር የምፈልገው አንድ አባባል ነበረ። ለምሳ ሲያስቡ ለቁርስ ቀደም ናቸው ይባላል። ፈረንሳዮች ደግሞ "The revolution devours their children" ይባላል። አብዮት ልጇን ትበላለች። ራሱ የሶሻሊዝም concept ኡ ካልገባህ፣ ምናልባት ኋላ ቀርም ከሆንክ፣ በሁለት ቢላ የምትበላ ከሆነ በነበረው በኢትዮጵያ political system ውስጥ ወይ ከግራ ትሆናለህ ወይ ከቀኝ ትሆናለህ። መሀል ሰፋሪ ከሆንክ ደግሞ አሁንም እያየነው ነው።
በሁለት ቢላ ትመታል፣ በሁለት ጥይት ትመታል።
በሁለት ጥይት ትመታለህ። ገባ?
እና የፕሬዝዳንቱን እንትን ለማድረግ እነሱ የሄዱበት ነበር። ከአንድ ዘውግ የመጡ ሰዎች ፕሬዝዳንቱን ማዋከብ እና በተለያየ በዘውግ ፖለቲካ ውስጥ እኮ ሲገቡ ነበር። እነ ብርሃኑ ባዬን ማንሳት እንችላለን። እነ ተስፋዬ ዲንቃ ማንሳት እንችላለን። ሌሎቹ እውነተኛ ግን ኢትዮጵያዊ ሆኖ ሲሰራ የነበረ ማን እንደነበረ እናውቃለን።
ግን ጀግና ናቸው ማለት ይቻላል። ለምሳሌ አሁን አንድ ሰው ጥይት ከያዝክ እኔ ጥይት ካልያዝኩኝ ጀግና ነኝ ልትለኝ አትችልም። በቃ already ተሸንፌያለሁ። አሁን መንግስቱ ኃይለማርያም የፈሪ በትር ነው የሚያሳርፉት ይባላል። Even አሁን የንጉሱን ዘመን 60ዎቹን ጀነራሎች፣ መጨረሻ ላይ ጀነራል አንዶም ሲጨመር ነው 60 የሚሆነው። 60ዎቹን ሲረሽኗቸው በአቅም የደከሙ ናቸው፣ ምሁራኖች ናቸው፣ ቢኖሩ በሀሳብ ሊረዱ የሚችሉ ሰዎች ናቸው። Already የተሸነፉ ሰዎች ናቸው። በድምፅ ብልጫ ግን ሲጨፈጭፏቸው ፈሪ መሆናቸውን ያሳያል የሚሉ ሰዎች አሉ። እና ለእያንዳንዱ እርምጃቸው ጥይት ነው እሳቸው የሚያደርጉት ነገር። እና ይሄ ደግሞ ድፍረታቸውን ሳይሆን ከፍርሃታቸው የመጣ ስለሆነ ነው የሚሉ አሉ። ምን ትላለህ?
እዚህ ላይ አንድ ነገር ግልጽ ሆኜ የምነግርህ ይኸውልህ፣ በ60ዎቹ በምን በምን የሞቱት of course innocent የሆኑት ማለትም በማያውቁት ጉዳይ ላይ የሞቱት ሰዎች ከልቤ ይቅርታ ጠይቃለሁ። ምሌ ያሳዝኑኛል። ወረቀት በማንበብ ወይም በነገሩ layman የነበሩ ሰዎች፣ የተራው ህዝብን ነው ምልህ፣ በሁለቱም ወገን ጉዳት በደረሰው አዝናለሁ። ነገር ግን ይሄ 60ዎቹ ጀነራል የምትለው የፊውዳል ርዝራዥ መሞት አይደለም ከዚህም በላይ ይገባዋል። ምክንያቱም ኢትዮጵያን እነኚህ ተራማጅ ያልሆነ አስተሳሰብ የነበራቸው ናቸው እና of course በዛን ዘመን ደርግም አልተጠናከረም፣
ቴዲዬ
እናም በእጁ ውስጥ አልገባም።
ይቻላል። አሁን ጨዋታ ስለሆነ በመሀል ትንሽ interrupt እያደረግን ብናወራ ይችላል።
አዎ፣ ጥያቄ መጠየቅ ትችላላችሁ።
Okay፣ ሀሳቤን ልጨርስና ከዛ
አክሊሉ ሀብተወልድ ርዝራዥ እኮ አይደለም ወንድሜ።
ምን አልከኝ?
አክሊሉ ሀብተወልድ እኮ የኢትዮጵያ የጭንቅላቶች ማሳያ ነው። እነሱ ከተገደሉ 60ዎቹ አንዱ
ሀሳቡን ይጨርስና
Okay፣ ሀሳቤን ልጨርስና እንትን ትላለህ።
እኔም
እነ ጀነራል ኢሳያስ፣ እነ ጀነራል አማን አንዶም፣ ሌሎቹም elite ኦች በስም መዘርዘር እንችላለን። ከሳቢጣና ከረቢጣ ጋር conspired አድርገው ኤርትራን ለማስገንጠል የሰሩ ሰዎች ናቸው። በደንብ እንተዋወቃለን፣ መረጃው አለን። በሚቀጥለው በመረጃ እያንዳንዱ ታሪኩን በደንብ እናጋልጣለን። እና ምናልባት ሰዎች ከራሳቸው ዘውግ በመነሳት እንትን ሲሉ ታያለህ በኢትዮጵያ ፖለቲካ ጨዋታ ውስጥ። ነገር ግን እውነቱ አይደለም። እነ ጀነራል ኢሳያስ ማን ናቸው ብትል ኤርትራዊ ጀነራል ናቸው። እነ ጀነራል አማን አንዶም እነሱ በስልጣን ላይ ትንሽ ከፍ ስላሉ የበታች መኮንኖችን የመናቅ እና የአብዮቱን የተነሳበት የኢትዮጵያ ሕዝብ የጠየቀውን ጥያቄ የእንትን የማመቻቸት ሁኔታ ነበረ። በወቅቱ ወታደሩ ክፍል አልተረጋጋም ነበረ። ልብ አድርግ። በመሃል ደግሞ anytime አፍቃሪ ንጉሱ የሆኑት የፊውዳሊዝም ርዕዮተ ዓለም አቀንቃኞችም ደግሞ በነ ኢዲዩ በሌሎቹም አማካኝነት backfire ማድረጋቸው አይቀርም እና በዚህ አጋጣሚ እነኚህ ሰዎች መወገዳቸው well አንድ መንግስት በስነ ስርዓት የተቀመጠበት ወይንም ፍርድ የሚሰጥበት ሁኔታ አልነበረም። በተኩስ መካከል እንደተገደሉ አድርገህ ውሰደው እንጂ assassin ማለቱ ለእኔ ራሱ ይከብደኛል።
እኔ okay፣ ወደ ሌሎች ልምጣ። መሀል ላይ እንትን ትላለህ። እኔ በግሌ ግን ይሄ እንደውም ለደርግ ውድቀት ደርግን ይቅርታ እንዳታደርግለት ከሚያደርግህ ነገር አንዱ፣ by the way፣ የደርግ ጀነራሎች ራሳቸው አሁን እነዚህ እንትን የምትሏቸው በጣም ከሚጸጽታቸው ነገሮች አንዱ፣ ኮሎኔል መንግስቱም የተናገሩ ይመስለኛል። በጣም የሚጸጽቶት ነገር ምንድን ነው ተብሎ ሲጠየቁ እነዛን የደርግ ጀነራሎችን መግደላችን ይጸጽተኛል ብሎ ተናግሯል። እና ትልቁ mistake ኣቸው ያ ይመስለኛል። ሰተት ብለው ቤተመንግስት ገብተው እያንዳንዱ ሴራቸውን ሲያውቁ የነበሩ ሚኒስትሮች፣ አገር በከፍተኛ ወጪ ውጭ ሀገር ያስተማረቻቸው ብዙ ሀሳብ ማፍለቅ የሚችሉ ሰዎች በር ከፍተውላቸው ስልጣን ሲረከቡ እንግዲህ at the end of the day ኮሚቴዎች ናቸው። የፖለቲካ እንትንም እንደሌላቸው ነው የሚነገረው። አብዛኞቹ የትምህርት ደረጃቸው ከነሱ ጋር እንደ ሮኬት እንኳን ቢተኮስ እግራቸው ጋር የማይደርሱ ሰዎች ናቸው። እኚህን ሰዎች በእጅ ብልጫ እጅ እያወጣ ተራ ወታደርን ሰብስባ አዳራሹ ስታስገድላቸው የኢትዮጵያ ትልቁ የታሪክ ስህተት ነው የሚሉ አሉና እንዴት ትክክል ሊሆን እንደሚችል እስኪ እናወራለን። አንተ ምን ትላለህ?
እንደ information ያው ቅድምም ነገር ያለው አንተ ያያቸውን interview ዎች እና አንዳንድ መረጃዎች ነው እኔ ያሉኝ። ሁለት ነገሮችን ላንሳ። የመጀመሪያው እንዲሁ እንደ ጀነራል ለማየት ማለት ነው። የመጀመሪያው ያላቸውን ሀገር ወዳድነት፣ ለዜጎች ያላቸውን ወይም ደግሞ like በምን ልግለጽ፣ እንደ example ከሱዳን ጋር ሱዳን አንድ ነው ሁለት ኢትዮጵያዊ እንትን ላለው ላለችው በአንድ ኢትዮጵያዊ ሰባት ነው 10 ነው 100 ነው ጠይቃለሁ ብለው የተናገሯቸው ነገሮች፣ እንደዚህ አይነት ንግግሮች ከሚያደርጓቸው ነገሮች አንጻር ያላቸውን ለሀገራቸው ያለውን ፍቅር በሱ አንድ አያለው። ሁለተኛ still they have space፣ በዛ ሰዓት ላለመፈርጠጥ በቂ የሆነ ኃይልና የ distance gap ም ነበራቸው። አሁን ወንድሞቼ እንደጠቀሱት ለመፈርጠጥ የሚያበቃ timing ኡ ትክክል አልነበረም ነው። Timing ኡ ያ አልነበረም ነው። ሶስተኛ ሲነሱ እሳቸው ወይም ደግሞ መንጌ exactly even pilot ኡ ማን እንደሚወስድ ራሱ በቂ መረጃ አልነበረውም። አንዳንድ ነገሮች ያው በ secret የተደረጉ ነገሮች አሉ። Purposely background ውስጥ ሌላ ሌላ ነገሮች ሊኖሩ ይችላሉ። Almost እኔም ያየኋቸው ሀሳቦች ከአንተ ጋር ተመሳሳይ ስለሆኑ እነዚህ ነገሮች ሳይ distance ካለ፣ በቂ ወታደር በሰዓቱ ከነበረህና space ካለ ለመፈርጠጥ ምክንያት ይሆናል ብዬ አላስብም። ካላቸው aggressive
የስልሳዎቹ መገደል አይመስልህም? ብዙ ይሄ ሰውዬ ለእኛም አይራራም የሚሉ የስጋት ፖለቲከኞችን፣ የስጋት ታጣቂዎችን የፈጠረው ምክንያቱም ለነሱ በፍርድ ቤት ቀርበው እንዲሟገቱና ተረድተው የእድሜ ልክም ይሁን ግድያም ሳይወሰንባቸው ዝም ብለህ በኮሚቴ ውሳኔ ካስገደል ያ አይመስላችሁም እንደ turning point?
That is one of the wrong decision። በነገራችን ላይ በእኛ ሀገር በባህል ወይም ደግሞ በመጣነው trend ብንሄድ በአጤ ምኒልክም በተለያየ ጊዜ ጀግና አይገሉም፣ ጀግና አይገደልም ነው የሚባለው። ባይሆን ሹመት ይሰጠዋል ወይ ስራ ይሰጠዋል። እና እነዛ ሰዎች በኢትዮጵያ ፖለቲካ ውስጥ የራሳቸውን contribution ማበርከት የሚችሉ ሰዎች ነበሩ። በዛ
በነገራችሁ ላይ ኮሚቴዎቹን ከስምንተኛ ወይም ደግሞ የትምህርት እንትን የሌላቸውም ተብሎ የሚታሙ ኮሚቴዎችን ጆሮአቸው ጋር ሄደው ሹክ ብለው መሳሪያው በእጃቸው አይደል እንዳለው ግደሉ ግደሏቸው እንጂ ምናምን ብሎ የተናገሩት ምሁራኖች ናቸው። ፕሮፌሰር መስፍን ወልደማርያም እና ዶክተር በረከት የሚባላል ኤርትራዊ ነው መሰለኝ። እነሱ ናቸው በዋነኛነት የሚጠቀሱት እና ምሁራኖች ናቸው ያስገደሏቸው ይባላል። ምሁራኖቹ
እሱ
መሰረቱ ቴዲዬ እዚህ ጋር ደርግ timing ኡ ማሰብ አለብህ። Time ኡ ላይ ደርግ የተረጋጋበት ሰዓትም አለ።
ጨርስ።
Okay።
አንተ ላይ ጨርስና ዩናይትድ አማራ ከዛ።
ነገር ተናግሬ በነገራችን ላይ እኔ በደርግ በፈጸማቸው ነገሮች appreciate ማደርገው citizen አልነበር። ለምን የኔም family victim ከነበሩት መካከል ስለነበረ ማለት ነው። ባደረጋቸው ነገሮች appreciation አይደለም። ሀገር የሚወድ ነበረው፣ ያው educational background ነበረው። አዎ ብዙ ትምህርት፣ ብዙ ስልጠናዎች ወስዷል። ነገር ግን how he applied እሱ ጥያቄ አለ።
አገር
ፈረጠጠን በሚለው ሀሳብ ብቻ ነው እኔ አሁን አስተያየት መስጠት።
Okay፣ አይ ያው
ያው ባለኝ መረጃ አንተም እንዳገኘው እኔም ያገኘሁት ነው። ተመሳሳይ ስለሆነ repetition አያስፈልግም። ነገር ግን ያወጣበት አኳኋን ያቺ የጋዜጣዊ መግለጫ ወይም የሬዲዮ ወይም ያቺ የቴሌግራም ወረቀት ናት እሱን ወደዛ እንዲቀር ያደረገችው ብዬ ስለማስብ አልፈረጠጠም የሚለውን concept ያነሳሁት። ወይም ደግሞ ከወጣ በኋላ ቅድም እንዳልከው ተክዷል ወይም ደግሞ like የተገዙ ጀነራሎች ወይም ደግሞ አንዳንድ ሰዎች ክደውታል ብዬ ነው።
እስኪ አገር ወዳድ መሆናቸው
ሲወጣ በዛው ለመቅረት ነው የሚል ሀሳብ convince አላደረገኝም። ለዛ ሂደቱ።
አገር ወዳድ መሆናቸውንም እናያለን በጊዜ ሂደት። እንደሚባለው ኮሎኔል መንግስቱ ኃይለማርያም እና የደርግ ጀነራሎች በእውነት አገር ወዳድ ናቸው ወይስ አሁን ላለንበት ምስቅልቅል የዳረጉን ተጠያቂዎች ናቸው? እሱንም እንነካካለን። ይህ የሻይ ሰዓት ነው፣ እንደዚህ የምናወራበት የምንጨዋወትበት ነው እና አልፎ ሂያጅ ሰዎች ካላችሁ ከላይ ላለው መልስ ልስጥ ከጎን ላለው የሚባል ነገር የለም እና ገብታችሁ እንዳታደፈርሱት። ከተቻለ በጣም ለማውቃቸው ሰዎች ነው እንትን ማድረግ እድሉ የምሰጠው። እሺ አዲስ ምን ትላለህ አንተስ?
ቴዲ፣ እኔን ልክ እንዳልኩ ምንድን ነው አንዳንድ ቪዲዮዎችን እያገላበጥኩ ነበር እናንተ ስታወሩና የ60ዎቹ ብቻ እኮ አይደለም። እነዚህ 60 ሚኒስትሮች የተገደሉት መንግስቱ ወደ ስልጣን እንደመጣ ነው። እነ ጀነራል በላይ እኮ ስልጣን ሊለቅ በ81 ነው የሚመስለኝ፣ 83 ሊለቅ።
ግንቦት 8፣ ግንቦት 8 yeah።
ግንቦት 8።
81 ላይ ደግሞ በጣም ጀነራል ፋንታን በላይ ጨምሮ ብዙዎቹን ገድሏል እና ደርግ
በነገራችን ላይ ጀነራል ፋንታ በላይ እኮ የተገኘው የዘበኛ ቤት ውስጥ መከላከያ ሚኒስቴር ውስጥ ነው ተደብቀው የተገኙት።
ታሜን
ደግሞ የፈረደባቸው የጦር ፍርድ ቤት ነው እንጂ ፕሬዚዳንት መንግስቱ አልነበሩ።
እሱ እንኳን የቁጩ ነው የጦር ፍርድ ቤት የፈረደባቸው።
ጀነራል ፋንታ በላይ እኮ በአደባባይ ወጥቶ ተይዞ ራሱ ይኸውልህ እውነት ተናገር ለመንግስቱ ያለ passion በጣም ይገርመኝ። ጀነራል ፋንታ በላይ በቪዲዮ አለ፣ እኛ ለኢትዮጵያ ሕዝብ ህይወታችንን እንሰጣለን። ተይዞ እኮ ነው መንግስቱ ይዞት ሊገደል
አላሉ ተጸጽቻለሁ ምናምን ነው ያሉት። ቪዲዮውን ማየት እንችላለን። እሳቸው ያሉት አሳሳቱኝ ጓደኞቻችን blame ነው ያደረጉት።
ኧረ አይ no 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 ይሄ እኔ ቪዲዮ እናውጣል ይችላል።
አዎ እንደዛ ነው ቪዲዮ። Please አውጣው፣ ቪዲዮ ሙሉን አውጣው።
ነው ያየ
ቪዲዮ ላይ ምን ይላል መሰለ፣ ወንበዴ የሚባሉት አካላቶች ያየሁት እሱ ከሆነ ወንበዴዎችም መደራደር አለባቸው። At the end of the day እኛ የምንሰራው ለሀገራችን ነው። ስለዚህ table ላይ መጥተው መደራደር አለባቸው። እኛ የምንሰራው ለህዝብ ነው ይላል። አሁን ይሄ ለህዝብ የሚለው
ይህንን መፈንቅለ መንግስት በማድረግ ትጸጸታለህ ተጠይቆ
ያው ይኸውልህ በደርግ ጊዜ ሳንሱር ይደረጋል። በመጀመሪያ አንድ ነገር air ከመውጣቱ በፊት በደንብ ሳንሱር ተደርጎ ነው የሚቀርበው።
ቆይ እስኪ አንተ አዲስ ጨርስና አማራ ዩናይትድ ከዛ እንጠያየቃለን ጎን ለጎን።
ገባ? አዎ።
Thank you ቴዲ። እኔ ያየሁት ቪዲዮ የጀነራል ፋንታ በላይ ይሰማል አይደል?
እንዴ አዲስ 1 ሰዓት ሆነ፣ ነጋ፣ ልውጣ። ታሜን በእኔ replace ማድረግ ትችላለህ። ታሜ እየላከ ነበረ ምናልባት።
Okay ይላክ አስገባለሽ። ታሜ ያለሽ።
እሺ፣ ሰላም ነው ይስጥልን። የሳምንት
በነገራችን ላይ አንድ ጓድ አለ፣ መልታይግሬን ይባላል። እስቲ መልታይግሬን ካለ አንድ ቁጥር አሳየኝ።
ቪዲዮ ያበራል።
I hope ያበራል ብዬ አስባለሁ።
መብራት አለበት። የደርግ ጀነራል ነኝ ካለ መፍራት የለበትም። እሺ አዲስ ጨርስና ይሄ
ይኸውልህ ደርግን እኔ አንድ የደርግ እንደው የደርግን መንግስት ሳስበው ምን እንደሚታሰበኝ ታውቃለህ? እኔ ደርግ በጣም ሀገር ይወዳል፣ ትክክል ነው። የሀገር አንድነት ለማስጠበቅ ሄደዋል። The same time ደግሞ ስልጣኑን ለማስጠበቅ ብሎ በጣም ያልተማሩ ሰዎች ስለሆኑ በ power አስተሳሰባቸውም የደከመ ስለሆነ በጉልበት ብቻ ስለሚያስቡ ደግሞ ሁሉንም ጥያቄ በጉልበት ጨፍልቀን እንዘልቃለን ማለታቸው ትልቁ ድድብናቸው እውነት ሀገሪቷን ወደኋላ እንዳስቀረ ነው እኔ የማየው። ለምሳሌ እንደው simple የሆነ የኔ analogy ነው እንግዲህ ወይ የኔ ትርጉም ነው። አንድ ነገር እንትን ልበል ቴዲ፣ ለምሳሌ የኤርትራን ጥያቄ አሰብን ወስዶ እኮ ኤርትራን ወይ በራስ ገዝ ወይ በሆነ ነገር መመለስ ይችላል። 17 30 ዓመት ነው የተዋጋው ከኤርትራ ጋር። አይ እሱ 17 ዓመት ነው ወያኔ I mean ደርግ የነገሰው። በመጀመሪያዎቹ ዓመት ከነ ኢሳያስ ጋር ተመካክሮ አሰብን control አድርጎ ኤርትራ ራሷን እንድታስተዳድር ፈቅዶ ከዛ ወያኔን undermine ማድረግ ይችል ነበር። ሁለት ጠላት በላዩ ላይ አድርጎ እንደገና ሱዳን በዚህ በኩል አለ። ብዙ ጠላቶችን ከበውት ሲፎክር የነበረ መንግስት ነው እውነት ለመናገር እና በሀገር ውስጥም የተጠላ ነበረ። ግን የሀገር ደግሞ ምንድን ነው የሚባለው ይሄ nationalism ን ደግሞ ያቀጣጠለ ነው። በአንድ በኩል ጥሩ ጎን አለው፣ ግን same time ደግሞ ሀገሪቷ እዚህ ለገባችበት ለዘረኞች አሳልፎ የሰጠ መንግስት ብዬ ነው የማስበው። ብዙ የተማሩ ሰዎችን ገድለዋል። የኦርቶዶክስ አባት ጳጳሱን አሰድደዋል።
I think አቡነ ቴዎ ማነው ቴዎሎፍ
ቴፍሌዎስ፣ አቡነ ቴፍሌዎስ።
ቴፍሌዎስንም ገለዋል። እንደዚህ እንደዚህ አይነት ነገሮችን ማየት እንችላለን። እና ሰው መንግስቱ ኃይለማርያም በመግደልና በጉልበት ነው የሚታወቀው። ተማሪዎችስ እንደው የቀይ ሽብር በእርግጥ እነዛም ያጠፉታል። ተማሪዎቹም ከተማ ውስጥ አንተ ቴዲ የምትለዋለህ ጦርነቱን ከተማ ውስጥ አድርገው እነሱ የሚያመጡት ጉዳይ እንዳለ ሆኖ እና ደርግ ፖለቲካውን የያዘበት መንገድ አሁን ለገባንበት ምስቅልቅልና የዘረኝነት ፖለቲካ እድል የከፈተ ነው ባይ።
እኔ እንደዛ ይመስለኛል። አንዳንዱ ቴዎድሮስ ጋር ይወስዳል፣ አንዳንዱ ቆስጠንጢኖስ ጋር ይወስዳል፣ አንዳንዱ ዱካሞ የተባለ ንጉስ ጋር ይወስዳል። ዱካሞ የሚባለው ይኖር ያስተዳድር አታውቀውም። እንደገና ደግሞ በቅሻ የሚባለው ንጉስ መጥቷል። ከሱ ትግላችንን ካኮላሸ ወዲህ ነው እኛ እንደ function ማድረግ ያቃተን ብሎ የሚወጡ ተንታኞችም አሉ። አሁን ቢያንስ ህዝብ የሚያውቀው ህያው ምስክር የሆኑ ሰዎች ወዳሉበት እንምጣ። በጣም to the maximum ሄደ ከተባለ ከንጉሱ ከተፈሪ መኮንን ነው መጀመር ያለበት። ካልሆነ ደግሞ ህያው ምስክሮች ባሉበት በደርግ ዘመን ነው መጀመር ያለበት። እንደኔ እምነት ኢትዮጵያ ወርቃማ እድሏን አጣች ብዬ ማስበው የኮሚቴ ወይም ደግሞ የደርግ መንግስት ስልጣን ከያዘ በኋላ ነው። ንጉሱን ካስወገዱ በኋላ እኚህ ስራቸው አገርና ህዝብን መጠበቅ ነው፣ ወታደሮች ናቸው። ፖለቲካውን ለሲቪሎች ነበር መልቀቅ ያለባቸው። እነሱ ገብተው ተዘፈቁበት። የማያውቁትን ነገር ለመሾፈር እንቅስቃሴ ያደረጉ እና ያ ይመስለኛል ወርቃማ እድላችንን ያባከን ነው። ምን ትላለህ ዩናይትድ አማራ?
ይሄ በጣም መሽቷል። እኔ ጋር ልሰናበት፣ ሌላ ቀን አመሻለሁ። እንግዲህ next week እንገናኛለን።
ችግር የለውም።
ሰላም ሁኑልኝ። እሺ።
ቴዲዬ ከቻልክ እስቲ አንድ አባ አለም የሚባል አንድ ወንድማችን አለ። እስቲ እሱን ከቻልክ አስገባው።
Okay፣ በተራ እናድርገው እንግዲህ ብዙ ሰጥቶናል እና
አባ አለም።
አንድ የሚያስቅ ነገር ልንገርህ ቴዲ። አንድ ኢሰፓ የነበረ ሰው ምናልባት አስታውሰዋለህ ብዬ አስባለሁ። ተዋት ፖል የሚባል የጋምቤላ ተወላጅ ኢሰፓ የነበረ ከመንግስቱ ኃይለማርያም በኋላ ይሄ አርበኞች ግንባር የሚባለው ጋር ሂዶ ተቀላቀለ ኤርትራ። ከዛ ምን ይል ነበር መሰለህ? ከከተማ ወደ ገጠር ትግላችን፣ ከገጠር ወደ ከተማ እንመለሳለን፣ ኢሰፓን እንመልሰዋለን ብሎ ይታገል ነበር ኤርትራ። የዛን ያህል የኢሰፓ ፍቅር የደርግ ፍቅር የነበራቸው ሰዎች እንደነበሩ ምንም ጥያቄ የለውም። አሁንም ቢሆን ትንሽ እንዲያው ማፈር አለብን ብዬ የማስበው ያ ሁሉ ግፍ ተፈጽሞ በአንድ ቀን 86 ትልልቅ ምሁራኖችን ሲረሸን መገደል ነበረባቸው ብሎ መናገር ራሱ በጣም ከባድ ወንጀል ነው። አሁን በሰው ቁስል በሀገሪቱ ሀብት የሚለው ነገር ተሆና በርካታ ልጆች አሏቸው፣ የልጅ ልጆች አሏቸው። Still እነሱም ይሰማሉ። አሁንም ድረስ በዛ ደረጃ መሳለቁ ተገቢ አይደለም። አንድ መስተካከል ያለበት። ሁለተኛ መንግስቱ ኃይለማርያም ሀገር ወዳድ ነው ይሉኛል። እኔ ሀገር ወዳድ ነው ማለት ምን ማለት ነው? ተራራውን ነው የሚወደው ወይስ ህዝቡን ነው የሚወደው? ሀገር ወዳድ ብሎ የሚለካው ተራራውን ነው? ወንዙ፣ ተራራው፣ እናት ሀገሬ ስላለ ነው ሀገር ወዳድ የሚሆነው? ስንቱን ህዝብ ነው የጨፈጨፈው መንግስቱ ኃይለማርያም? ስንቱን ነው አሁን ላለንበት፣ እኔ እንደ አማራ አሁን ላለንበት መከራ እዚህ ያበቃ የመንግስቱ ኃይለማርያም ስርዓት ነው።
በነገራችን ላይ ዩናይትድ more እኛ መሬቱን እንወዳለን። መሬቱን በሚል እያዝልኝ።
አንዴ ቆይ፣ እውነቱን ተናገር ይጨርስና ትጠያይቃላችሁ። ይሄ የአባ አለም ግን ቪዲዮ ማብራት ትችላለህ ወንድም አለም?
አይ እችላለሁ።
Okay፣ የምትችል ከሆነ okay great። እሺ።
እና ይሄ እንዲያው አሁንም ቢሆን እንዲያው ስሜቱ የሚሰማቸው regret ያለማድረጋቸውን የምታየው መገደል አለባቸው ብሎ ሰው ሲናገር ነው። መንግስቱ ኃይለማርያም የፖለቲካ solution ኑሮት አያውቅም፣ ሀሳቡም የለውም። ነገሮችን በፖለቲካ ፈታለሁ። አሁን ቅድም አንስቶታል። የኤርትራ ጉዳይ፣ የምናምን ጉዳይ፣ የጅቡቲ ጉዳይ እኮ የመጨረሻው የሚያልቀው መንግስቱ ኃይለማርያም ሲመጣ ነበረ እኮ ሬፈረንደም የወሰዱት። ምክንያቱም ይከታተል ስለሌለ ንጉሱንም ገለዋል። የፖለቲካ solution ጭራሽ ለሰከንድ አስቦት አያውቅም። እና ሀገር ወዳድ ነው ስንል ተራራ አይደለም የሚወደደው እኮ ህዝብ ነው አይደለም። ሀገር ማለት ህዝብን እያጸዳ ይቃወመኛል ብሎ የሚያስበውን ሰው እየገደልክ ነው ወይ ሀገር ወዳድ ነው የምትሉ?
እንዴ ቅድም ብሎ መሰለህ መንግስቱ ኃይለማርያም
እዛ ጋር አሁን ለመንግስቱ fairness አሁን ገስጥ ተጫኔ ወይም ደግሞ በብዕር ስሙ ዘነበ በሚል መጽሐፍ ነበር መጽሐፍ ላይ ስታነብ መንግስቱ ኃይለማርያም የቀይ ሽብርና ይሄ የነጭ ሽብር እርስ በርስ የተታኮሱ የሚጋደሉበትን ነገር እንትኑ አልነበራቸውም ነበር እና መጨረሻ ላይ ቀይ ሽብር ይፋፋም ነጭ ሽብር የተባባሉ እየተታኮሱ ሲጋደሉ ይሄ ከተማ ውስጥ የምናየው ግድያ ምንድን ነው ብሎ እንደጠየቁ ይጽፋል ገስጥ ተጫኔ። ከዛ በኋላ አይ ስም የተሰጣቸው ዜጎች የተገዳደሉ እንዲህ እንዲህ ያለው ነገር አለ፣ እዚህ ደረጃ ላይ ደርሰዋል። በተለይ የቀበሌው ሊቀመንበሮች፣ የቀበሌው ካድሬዎች መሳሪያ ታጥቀዋል፣ ያስታጠቃቸው ደግሞ የደህንነቱ እንትና ነው ብሎ ስም ከጠቀሱ በኋላ ይሄ ከቁጥጥር ውጭ ወጥቷል ሲሉ እኔ በአንድ ጀንበር አስቆመዋለሁ ለእኔ ተው ብለው ይሄ ግድያውን ያስቆሙት እሳቸው ናቸው። እንዲህ ያለ ግድያ እንዴት ይኖራል? እንዴትስ ሊሆን ቻለ? ብለው ይሄ እንግዲህ ገስጥ ተጫኔ ላይ መጽሐፉ ላይ በነበር መጽሐፉ ላይ ያስቀመጠው ነው እና ግድያስ በማቆም ደረጃ በዚህ ደረጃ ላይ ለምን እንገዳደላለን ብሎ ያስቆሙት እሳቸው አይደሉ ወይ? ለዚህ credit አያስፈልጋቸውም?
Okay ቴዲ፣ አሁን ሰዎች ይኸውልህ ጸሐፊዎች በዓሉ ግርማም እኮ ስለ መንግስቱ ኃይለማርያም ጽፈዋል። ነብር ይመስላሉ፣ አይናቸው ያጉረጠርጣል፣ እንደሳቸው አይነት ሰው ቢኖር ኖሮ ምናምን እኮ ብሎ ጽፎለታል። አንዳንድ ሰዎች እኮ እኔ ስለ ጻፉ ትክክል ነህ፣ እንደ መረጃ refer ልናደርገው እንችላለን። ግለሰቡን የሚወዱ ሰዎች አሉ። ለስንት ዓመት ነው የተካሄደው ቴዲ ቀይ ሽብር? አንድ ዓመት እኮ አይደለም እኮ ከገባ 3-4 ዓመት ሙሉ ቀይ ሽብር ተካሂዶ መንግስቱ ኃይለማርያም አያውቅም ብሎ ማሰብ ይህ በጣም የሚገርም ነው የሚሆነው። አንደኛ ያኔ ፍርሃቱ ምኑ ስለነበራቸው በኮሚቴ ይወስኑት ነበር። ስለዚህ ይሄ እኔ ቀልድ ነው ብዬ ነው የማስበው። ምናልባት የመጨረሻውን ውሳኔ ፕሬዚዳንት ስለሆነ ሊወስን ይችላል፣ ሊያስቆም ይችላል። ከዚህ በኋላ በቃ ሊል ይችላል፣ አይችልም ብዬ አይደለም። ነገር ግን ለረጅም ዓመታት ነው የተካሄደው። ያ
አሁን ምናልባት ቀይ ሽብር ነጭ ሽብር ሲባል ማያውቁ አዳዲስ ወይም ደግሞ እኔ የደርግ ጊዜ ሰው አይደለሁም፣ የኢህአዴግ ጊዜ ሰው ነኝ። ግልጽ መሆን ስላለበት አሁን ቀይ ሽብር ሲባል የኢህአፓ ሰዎች የደርግ ሰዎችን እናንተ የአብዮቱ ጠላት ናችሁ በሚል የሰጧቸው ናቸው ስም ነው አይደል? ቀይ ሽብር
No፣ ነጭ ሽብር ማለት ይኸውልህ
የኢህአፓ ሰዎች ናቸው የጀመሩት።
ነጭ ሽብር ነው እነሱ የጀመሩት። ነጭ ሽብር ማለት ነጭ ልብስ መልበስና ዩኒፎርም ያለበሰ አሸባሪ ማለት ነው። Okay፣ ነጭ ሽብር ዩኒፎርም ያለበሰ የሄዱ የደርግ ባለስልጣን በየቀበሌ ምናምን ያሉትን ይገላሉ። ኢህአፓዎች ራሳቸው የጀመሩት ኢህአፓ ናቸው።
የጀመሩት ኢህአፓዎች ናቸው።
አዎ፣ ይሄን reverse ለማድረግ ደግሞ ነጭ ሽብር የሚለውን ነገር reverse ለማድረግ በግልጽ ነው ቀይ ሽብር አለ መንግስቱ ኃይለማርያም የደርግ ስርዓት ቀይ ሽብር ብሎ አደባባይ ሁሉ ደም በደም ደም በደም እና ይሄ ነው የነበረው እንትን አስተዋጽኦ እነማን ነበራቸው ካልከኝ እነ መኢሶን እነ ምናምን እነ ኢህአፓን ልናነሳ እንችላለን። As a government ግን ሀገሪቱን የተቆጣጠረው አካል ግን responsible አለበት ነገሮችን control የማድረግ፣ የማስተካከልና ወደ solution ለመምጣት። ለምሳሌ ጀነራል ተፈሪ ባንቲን የገደላቸው ኢህአፓንም ሆነ ሌሎችንም እናት ሀገራችሁ ትጠራችኋለችና solution እንፍጠር ብለው በተናገሩት ቃል የተገደሉት።
የኢህአፓ አባል ናቸው ተብሎ ተጠርጥረው ማለት ነው።
በቃ በዚህ ቃል ኢህአፓን ሊሰበስብብን ነው። ምክንያቱ ኢህአፓ ምናምን ከመጣ የተማረ ኃይል ነው ያለው፣ ወታደሩ ወደ ካምፕ ሊገባ ነው። ስለዚህ ይሄ ሰውዬ እኛ ራሳችን አምጥተነው ኢህአፓንም ሌላውንም እየሰበሰበብን ነው በሚል ውስጣችን ውስጥ ኢህአፓ ገብቷል።
ተፈሪ በንቲ አሁን ተፈሪ በንቲ ራሳቸው በልጃቸው አማካኝነት እኮ ልጃቸው convince አድርጓቸው የኢህአፓ አባል ሆኗል እና እሳቸው ራሳቸው በኢህአፓነት ይጠረጠራሉ እና አስተማማኝ የሆነ ማስረጃ ስለተያዘባቸው ይሄ እነ መንግስቱ ደርሰውባቸው ነው የሚሉ ማለት ነው።
Excuse ነው ይሄ ቴዲ፣ excuse ነው። ገብቶሃል? አሁን ምክንያት መፍጠር አለብን። ትልቅ ሰው ናቸው። ይህን ነገር ሲያደርጉ ህዝቡን ማባበል አለባቸውና excuse የተቀመጠ ነው። በርካታ ነገሮች እኮ አሉ። አሁን ቅድም እንዳለው ወንድሜ እኮ 86 ሚኒስትሮች ሲገደሉ እኮ ምክንያት አይጠፋም። እንደዚህ ናቸው፣ እንደዚህ ናቸው፣ እንደዚህ ናቸው ሊሉ ይችላሉ። Excuse ነው። Solution ግን አልነበራቸውም። የመነጋገር እድል አልነበራቸውም። ቁጭ ብለን እንነጋገር የሚል የለም። ቢያንስ እንኳን ጀነራሉ ጥሪ ማቅረባቸው ለንግግር በር መክፈቱን ያሳያል። ሌሎች የደርግ የመንግስቱ ኃይለማርያም ሀሳብ ግን እንዲህ አይነት ነገር አይፈቅድም በጭራሽ። እና ኤርትራ አካባቢ ቅድም ወንድም ያለው እኛ ጋር ጦር ጋር መጥተው ነበር ምናምን አለ። አብይ አህመድ እኮ ዘምቻለሁ ብሎ እኮ ሂዶ ወሎ ውስጥ ታይቷል እኮ። ጦር መራ ልንለው ነው። አንድ መሪ የሆነ ካምፕ ሂዶ ስለጎበኘ ወይም mess ቤት ሂዶ ምግብ የሚበሉበትን ስላየ ጦሩን መርቷል ማለት ይቻላል?
አይቻልም። እንደዚህ አይነት አለ። ይልቁንስ በደርግ ስርዓት ውስጥ best የሆኑ ጀነራሎች ነበሩ። ለምሳሌ እንደነ ተስፋዬ ሀብተማርያም ናቅፋ ለ6 ወር ዋጋ የከፈሉ፣ ጠላቶቻቸው ራሳቸው ሻዕቢያዎቹ የሚያደንቋቸው ሰዎች ነበሩ። እሳቸው ሻምበል ነበሩ ያኔ። የናቅፋን ግንባር ይመራ የነበረው ሻለቃ ነበረ። እዛው ነው የተሰዋው የሞተው። እሱን best ይሉታል ሻዕቢያዎቹ። Best ጀግና ነበር የሚሉት፣ ግን እኛ ከነሱ ስለበለጠ ግን እዛው አስቀረ ነው ይላሉ። ቪዲዮ ላይ ሄዳችሁ ማየት ትችላላችሁ። YouTube ላይ ያለ ሻዕቢያዎቹ ራሳቸው። ስለዚህ እንደነ ጀነራል ተስፋ አይነት ጀግኖች አሉ፣ ሌሎችም አሉ ጀግና ወታደሮች፣ ምንም ጥያቄ የለውም። ነገር ግን ከላይ አመራሩ ስለ
ጀነራል ጥላሁንም ጀግና ነው እያልከን ነው ወንድማችን? ጀነራል ጥላሁን
ይኸውልህ ወንድሜ፣
ባንዳ ሆነው የተገዙ ጀነራሎች አሉ። ሻዕቢያ infiltrate አድርጎ እንደገባ ታውቃለህ። እና እነኛ ሁሉ ጀነራሎች እንትኖች ነበሩ፣ ለኤርትራ ታማኝ ስለሆኑ በድርድር ስም አብዮቱን ስለሚያደነዝዙ ጀግኖች ናቸው እያልክን ነው።
አይ ይኸውልህ፣ በተራ በተራ እድል ሲሰጥ
አይ no፣ ይሄ ጨዋታ ስለሆነ interject ማድረግ ስለምንችል ነው።
ጨዋታም አይደለም፣ just ያለው ሁኔታ እናውራ ነው። በተራ ማውራት ይቻላል። እኔ አንድ ሰው ፍጹም ፍጹም ብዬ አላወራውም እኮ። መጥፎ ሰዎች ሊኖሩ ይችላሉ። ስርዓት እኮ ነው። አንድ ስርዓት እየተቃወመው ብዙ የሚቃወም አካል እስካለ ድረስ የሆነ ችግሮች ሊኖሩ እንደሚችሉ ጥያቄ የለውም። ስርዓቱ ግን ነገሮችን control ለማድረግ ምን ያህል ርቀት ሂዷል ነው። መንግስቱ ኃይለማርያም ከመሳሪያ በስተቀር ለ solution አልተቀመጠም። ለምሳሌ የኤርትራን ጉዳይ ንጉሱ በ solution ቢወደድም ባይወደድም solution ፈጥሮበት ነበር። ያንን ተከትሎ የመሄድና የማስተካከል ሂደት መንግስቱ ኃይለማርያም አልጀመረውም። 17 ዓመት ሙሉ ቦምብ በመጣል አብረህ ትኖራለህ ይላል። ህዝብ እየገደልክ መሬቱን አብረህ ትኖራለህ የምትለው ወይስ solution ሞክረሃል? ጀነራሎቹ መፈንቅለ መንግስት ያደረጉት እኮ ለዚህ ነው። ይሄ ሰውዬ
Okay፣ አጠቃላይ የመጨረሻው ዩናይትድ አማራ።
Okay፣ ለእኔም ሰፋ ያለ ጊዜ ስጠኛ።
ዩናይትድ አማራ ምንድን ነው ያልከው? የመጨረሻውን አጠቃለሁ በማለት ስለገባሁበት።
Okay፣ ይሄ ሰውዬ ለመፍትሄ ኤርትራኖቹ ራሳቸው አሁንም ይናገራሉ። ሰልችቷቸው ጦርነቱ ለመደራደር እየፈለጉ ጀነራሎቹ ወደ መፈንቅለ መንግስት ሲመጡ ጀነራሎቹ contact አድርጓቸዋል ከኤርትራ ጋር። ለምሳሌ ቅድም ያሉ ጀነራል አበራ ጣሊያን ሀገር ነው contact ያደርጓቸው ሻዕቢያዎችን። ሻዕቢያ ጦርነት አቁሞ መፈንቅለ መንግስቱ ይጠብቅ ነበር። ሰልችቶት የራስ አስተዳደር እንዲፈቀድለትና ከኢትዮጵያ ጋር ያለው ኮንፌዴሬሽን እንዲቀጥል የሆነ ያን እንዲታይ።
በድርድር ጉዳይ እኔ አንድ ከመንግስቱ interview የተረዳሁት የልብ ትርታቸው ይሄ the so-called ድርድር የሚባለው ሻዕቢያዎችና TPLF ኦች ራሳቸው ለተንኮል እንደሆነ መንግስቱ አስቀድመው ለጀነራሎቹ ይናገሩ ነበር። አሁን ይሄን ከሁለቱም ወገን የሰማሁትን ልንገር። የደርግ ጀነራሎች መጥተው እነዚህ ሰዎች ለመደራደር ጥያቄ እያቀረቡ ነው፣ ለምን አንደራደርም ሲሏቸው እኛ ስልጣኑን የያዘው በጀቱንም ጀቱንም የያዝን አካላቶች የድርድር ጥያቄ ሲቀርብልን በአግባቡ ካልፈተሽነው የደቆሱንና እጃችንን ጠምዝዘው ወደ ድርድር ያመጡን ስለሚመስላቸው ሽንፈት ነው ብለው መልሰውላቸዋል። ይሄንን ንግግር እነዚህ የመሰሪነት አቀራረብ ነው የቀረበው፣ በጣም መጠንቀቅ አለባችሁ ይላሉ። ይሄንን ንግግር ከራሳቸው ከሻዕቢያና ከ TPLF ሰዎች ንግግር ላይ ትሰማለህ። ለምሳሌ የአቦይ ስብሃትንም የሌሎች የኢሳያስ አፈወርቂንም በወቅቱ ኢዲዩን የመሰረቱትን የነበረከት ስምኦንንም የሌሎችንም ስትናገር መሀል ላይ ወታደሮቻችንን hide አድርገን የድርድር ጥያቄ አቀረብን። የድርድር ጥያቄ ግን ያቀረብነው ሆን ብለን ነው፣ የሚሆኑ አይታወቅም ብለን መሳሪያዎቻችንን እንዲያዝን ነው ጥያቄ ያቀረብነው። አይ ብለው ሲያፈነግጡ አይ okay እንደዛ ከሆነማ ዱላችን ምታችን ስላልገባቸው እንግፋበት ብለን ሰላም በትግል የሚባል ትግል ጀመረን ይላሉ። ሰላም በትግል እና ድርድሩ ያቀረቡት ድርድር ራሱ አሁን አንዳንድ ፋንታ በላይ ቀደም ሲል የጠቀስካቸው ሰዎች እነሱ እኮ ለመደራደር ፈቃደኛ ናቸው ብለው ሲናገሩ ነበር። እና በሬ ሆይ ሜዳውን ገደሉን ሳታይ ሜዳውን ብቻ አይተህ የሚለውን ነገር እያመቻቹላቸው እንደሆነ አላወቁም። መንግስቱ ግን አስቀድመው ቆቅ መሆናቸውን አውቀው ነበረ ይላሉ። እና በዛ በኩል ላይ ምን ትላለህ? አዲስ የገባም ወንድማችን አለ።
ላሳጥረውና እሺ፣
2 ደቂቃ ልስጥና ወደ እነሱ ይሄዳሉ። እሺ።
Okay። እኔ ብዙ በዛ ይኸውልህ፣ ምክንያቱ የፖለቲካ ሰዎች ናቸው፣ ብዙ ነገሮችን ሊያስቡ ይችላሉ ሻዕቢያዎቹም ወያኔዎቹም። በነገራችን ላይ ወያኔ ደርግን የመጣል አቅም አልነበረው በጭራሽ።
በምንም ታምር አቅም አልነበረውም። ደርግን ያዳከመው ሻዕቢያ ነው። ስለዚህ የድርድሩ ጉዳይም በሻዕቢያ ተንተርሶ ነው ወያኔ እዛ ውስጥ የተካተተው እንጂ ወያኔ ደርግን የመጣል አቅም ብቃትም አልነበረውም። ስለዚህ የደርግ ድክመት ነው ማለት ነው። የሻዕቢያዎቹ ጉዳይ ነው ያንን አብሮ ተያይዞ የመጣው። ሻዕቢያ ቢሆን ሰልችቶት አንድ ቀን እንትናቸው ንግግራቸው ላይ ናደው እዝን ስንደመስስ ነው ማሸነፍ እንደምንችልና ነፃ እንደምንወጣ ያወቅ ነው፣ አስመቱን ይላል። ጀነራል ኤፍሬም ራሱ ይናገራል ይህንን የሻዕቢያው ኢታማዦር ሹም የነበረው። ስለዚህ የደርግ ያለመደራደር ምክንያት የተፈጠረ ነው። ጀነራሎቹ mistake ነበራቸው፣ ቸልተኛ ነበሩ፣ ምንም ጥያቄ የለውም። መፈንቅለ መንግስቱን ለህፃን ያደረጉት እንጂ solution ይኖረው ነበረ። ህዝባችን ነው ይሄ ህዝብና ህዝብን አንጨርስ ይበቃል ነበር ያሉት።
Okay። እኔ በህዝብ ጉዳይ፣ ህዝብን በመያዝ ጉዳይ ደርጎች ኢትዮጵያ ህዝብ ላይ ግፍ ፈጽመዋል ብዬ አምናለሁ። በተለይ ይሄ እጅግ እጅግ አሰቃቂ ጭፍጨፋ ፈጽመዋል። ወገባችንን የፖለቲካ ምህዳሩን ከማጠበብም በላይ፣ የፖለቲካ ዝብርቅርቅ ከመፍጠርም በላይ የፖለቲካ ወገባችንን ሰብረዋል ብዬ ነው የማምነው። ታሜና አባ አለም ገብታችኋል። እስኪ የእናንተን ስም እንስማ። ወደ እውነት ነገር እንሄዳለን።
ቴዲ እባክህ መልታይግሬን የተባለውን ሰው አስገባው እባክህ።
መልታይ አይበዛብንም?
No፣ አይ የምልህ በወቅቱ የነበረ ሰው ስለነበር።
አሁን የደርግ ሰዎችን እየሰበሰብክ እየሰበሰብክ ድምፅ
አዎ ይግቡ። አይ የምልህ አሁን አባለም የዛ ዘመን ትውልድ ነው።
እንዳታስጨርስን።
ጥሩ ጥሩ የታሪክ ባለሙያ ነው። ይጠቅማል። በጣም ብዙ በኢትዮጵያ ታሪክ ላይ ብዙ research የሰራ ሰው ነው።
እሺ።
ያኛው መልታይግሬን ደግሞ ወንድሜ ያው ከወታደር ቤተሰብ የተገኘ፣ ኢትዮጵያ ከምታከብራቸው አሉ ከተባሉ ጀነራል ልጅ ነው። እንግዲህ በደንብ dissect አድርገን እንድናወራው ነው ነገሩ።
መልታይግሬን። እሺ ታሜ ምን ትላለህ?
ልግባና በተለይ ከደርግ ጀኔራሎች ጋር ስላስቀመጥከኝ confidence እያጣሁ ነኝ።
ተኩሶ እንዳይወጣ።
What the heck ማን የደርግ ጀነራል? እኔ የደርግ ጀነራል አይደለሁም። አትቀላቅል።
ስቀልዳችሁ ነው። የደርግ እኔ ደርግ ሲወጣ አንደኛ ክፍል ተማሪ ነበርኩና
አይ አይ።
መልታይግሬን የታል? አላየሁትም።
ደርግ በ1983 ዓመተ ምህረት ሲወጣ ሊበለው ከስልጣን ሲገረሰስ አንደኛ ክፍል ተማሪ ስለነበርኩ በእነሱ መካከል ሆኜ ማውራት የራሱ ጥሩ ነው። ጥሩ ልምድ አገኛለሁ። ለማንኛውም ያው የደርግ መንግስት በአእምሯችን ሲመጣ ከሱ ጋር አብሮ የሚመጡ ነገሮች አሉ።
አንዳንድ ቁጥር ጻፍ ብለው መልታይግሬን። እሺ sorry፣ እሺ ቀጥል።
መልታይግሬን እባክህ አንድ ቁጥር ጻፍ please።
እኔ ታሪካቸው ስለሚመስጠኝ ቀንና ማታ
በነገራችን ላይ ቴዲዬ እድል አልሰጠንም። የኢትዮጵያ አብዮት እንዴት እንደሄደ በደንብ Explain እንድናደርግ እድሉን ትሰጠናለህ።
እናወራለን። አረ እኔ ከደርግ መንግስቱን የምታመጣ እኔ ከበቂ በላይ ጥያቄዎችን
አሳየ ነው መልታይግሬን።
እድሜን ግማሽ ሳነብ የዋልኩት በእነሱ ጉዳይ።
ዛሬ ላለንበት የፖለቲካ መድረክ ያበቁን አንዱ የደርግ ስርዓት ነው። የደርግ ስርዓት እና የተማሪዎች እንቅስቃሴ ህወሓት 83 ዓመተ ምህረት አዲስ አበባ ከተቆጣጠረ በኋላ ሁል ጊዜ እኔ የምናገረውን የኢትዮጵያን ብሔር ብሔረሰቦች ብሎ define ያደረገውን ወደ pre ምኒልክ እንዲወስድና በተለያዩ አጋጣሚዎች ዛሬ ወዳለንበት ሜዳ፣ ወደ መጫወቻ ሜዳ እንድንመጣ ካደረገው ስርዓት አንዱ ደርግ ነው። ደርግ በሁለት መንገድ ነው የደርግ መንግስትን የሚመለከተው። ፈረጠጠ፣ ወጣ። እኔ ስለሱ ብዙ ነገር አላነበብኩም፣ ግን የደርግ መንግስት በተለይ የመንግስቱ ኃይለማርያምን ስነ ልቦናን ስረዳ ፈረጠጠ ለማለት የሚሆን አይደለም ሰውየው። ምክንያቱም በኢትዮ ሶማሊያ ጦርነት ግንባር ሄዶ የተዋጋ ሰው ነው። Obvious ነው። በኢትዮጵያ ጉዳይ ላይ ሀገርን ይወዳል ወይ ብለን የምንጠረጥረው ሰው አይደለም። ግን ሁል ጊዜ አንድን ነገር ማየት አለብን፣ እንደ ወቅቱ ነው። ለምሳሌ የደርግ መንግስትን በዛሬ በአንደኛ ክፍለ ዘመን በ2016 ዓመተ ምህረት አምጥተን የመንግስትነት quality ምን ይመስለዋል፣ ይዘቱ ምን ይመስላል ካልነው መስፈርቱን አያሟላም። ለምን? አሁን ያለንበት ዘመን ከዛኛው ዘመን ጋር ምንም አይመሳሰልም።
በሱ ጊዜ ግን ሆነን ካየነው በዛ ጊዜ መነጽር ነው ማለት የምንችለው። ዓለም እንዴት ነበረች ወደሚለው ድምዳሜ እንምጣ። የደርግ መንግስት በዚህም በዛም ስልጣኑን በተረከበበት ጊዜ የመጀመሪያ ጉዟቸው በመግደል ነው። ሁል ጊዜ ቅር የሚለን በደርግ መንግስት በራሱ ይገደል፣ በቀይ ሽብርም በነጭ ሽብርም በሉ በሁሉም የሚገደሉ የኢትዮጵያ fertile soil ኦች ናቸው የተገደሉት፣ ወይም የተማረ ጭንቅላት ነው የተገደለው።
ትክክል።
እሱ ያመናል። ይሄንን ሁል ጊዜ ደርግን ስናስብ ምንም ይሁኑ ምን፣ አሁን ሌሎች ሀገራትን ወደ ኬንያ ስንሄድ ትላልቅ ፕሮፌሰሮች፣ ናይጄሪያ ስንሄድ ትላልቅ ፕሮፌሰሮችን ስንመለከታቸው የተማሩት በ colonialization ጊዜ ነው። በ1950ዎቹ 40ዎቹ በጣም በትምህርት ቤት የተማሩ የዛሬን የነዚህን ሀገራትን ዴሞክራሲያዊ ስርዓትን አሸጋገሩ ከነ ልዩነታቸው ማለት ነው። የእኛ መንግስታት ሁሌ ሲመጡ ልዩነቶቻቸውን እየተከተሉ ቀጥፎ ነው የሚጥሉትና fertile soil ናቸው። አሁን እነዚህ በነገራችን ላይ ደርግ አልን እንጂ እስከዛሬ ያለው መንግስት የምሁራን ጠላት ነው። You have to confirm that one። ምክንያቱም ምሁራን ሲባል አይወዱም። ከነ ልዩነታቸው ጠረፍ በኬንያ እንዲወጡ ወደ አሜሪካ እንዲሸሹ እንጂ የሚያደርጉት የነበረን ታሪክ ነው። ስለዚህ
ምሁራኖቻችንስ ምሁራን ይወዳሉ?
ያው እዛው ነና ማለት በማጥላ አደገን እኛስ።
አሁን 60ዎቹን ያስፈጇቸው ራሳቸው ምሁራኖች ናቸው። መልሰው ደግሞ መጽሐፍ የሚጽፉት ደግሞ እነዚህ ምሁራኖች ናቸው።
ግን የፖለቲካ መድረክ ነው ለዚህ ሁሉ ያበቃን ቴዲዬ። እኔ እንዴት ነው define የሚያደርገው መሰለ? ዛሬ በኢትዮጵያ ውስጥ ብዙ ሰው ይገደላል፣ በተለያየ መንገድ ማለት በሽፍታ ይገደላል፣ በአማጺ ይገደላል። ለዚህ ሁሉ ከሰማይ በታች ተጠያቂ ህገ መንግስቱን ስራ ላይ አውላለሁ ብሎ ስልጣን ላይ የተቀመጠው መንግስት ነው ነው የሚለው። ባይገልም መንግስት ለምን ያንን ስርዓት የመቀየር፣ ህዝቦቹን የመጠበቅ፣ የማስተማር ኃላፊነት የገዢ መንግስት ጉዳይ ነው። ስለዚህ ገዢ መንግስት በጊዜ የነበረው ምሁራን እርስ በራሳቸው እንዳይገዳደሉ፣ አንዱ ሌላው ላይ እጁን እንዳይሰነዝር ስርዓት ማበጃት ነበረበት። መንግስት ራሱ በጊዜ ገዳይ ስለነበረ በዚህ እናስታውሰዋለን። በሌላ በኩል ግን በፍጹም ሁል ጊዜ የመርሳት የሌለብን ነገር ደርግ ወደ ስልጣን ሲመጣ ልክ እንደመጣ የሶማሊያ ጦርነት ታወጀ፣ ቀጠለ። ሶቪየት ህብረት እንኳን በኋላ ነው የተበተነችው። ምዕራባውያን ፊታቸውን አዞሩ። ለምን? ንጉሱ በጊዜ ትልቅ ስም የነበራቸው ሰው ናቸው። ከስልጣን በኃይል ስለተወገዱ ምዕራባውያንና አሜሪካ ፊታቸውን አዞሩ። ፊታቸውን አዞሩ ማለት ትልቅ ትርጉም አለው እዚህ ውስጥ። ኢኮኖሚያችን ነው፣ ወታደር ነው፣ መሳሪያ ነው፣ ዲፕሎማሲ ነው። ብዙ ነገራችን shut up ነው የሚያደርገው። ፊታቸውን አዞሩ። ሶስተኛ ሶማሊያ ጦርነት ጀመረች። ምንም መሳሪያ አልነበረንም፣ የተዘጋጀ ጦር አልነበረንም፣ ወታደር አልነበረንም። እንግዲህ ይህ ሰውዬ ደግሞ የደርግ መንግስት academic ሰው አይደለም፣ ወታደር ነው። Expect ማድረግ አለብን። ምን አይነት የፖለቲካ environment ነው በዚያን ጊዜ በቅጽበት ይህ ሰው መወሰን የሚችለው? ተቀናቃኞቹን ማጥፋት፣ የአሜሪካና የአውሮፓን ፊታቸውን መመለሳቸውን balance ለማድረግ ፊታቸውን ወደ ሶሻሊስት ሀገር ማዞርና የእነሱን ideology ን መቀበል ግድ ነበር። ስለዚህ ከዛ ደግሞ ልክ የምስራቁን ጦርነት ባለው በሌለው ጨርሶ
እውቀትስ አላቸው። አሁን እኔ አንዳንዴ እኮ ጠልቀህ I'm sorry፣ እውቀት ያላቸው ብዙ ጀነራሎች አሉ። ግን አሁን ሀገሪቷን ለማስተዳደር ሹፍርና ቦታ ላይ የተቀመጡ ጀነራሎች ንጉሱን አስወርደው roadmap እንደሌላቸው ነው የምንሰማው። መጨረሻ ላይ እንደውም ከዚህም ከዛም ቀራርመው ነው መንግስቱ ኃይለማርያም ሲሰሙ ጎበዝ ናቸው ይባላል። ሲሰሙ እውቀት ካላቸው በላይ ናቸው። አሁን አንተ እውቀት አለ፣ የኢኮኖሚ ፖሊሲ ብትነግራቸው ከአንተ ሰምተው መልሰው ለአንተ ሲናገሩ አይጣል ይባላል። እና ከውጭ ካስገቧቸው ከነ ዶክተር ሰናይ ልኬ፣ ከነ ኃይሌ ፊዳ፣ ከሌሎችም ቀራርመው ነው ማኒፌስቶ ጽፈው ይሄ ነው ideology ያችን ያሉት እንጂ ንጉሱን ካስወረዱ በኋላ አገሪቷን ወዴት እንደሚወስዱ እንኳን አያውቁም ነው የሚባሉት።
ትክክል። ይኸውልህ አሁን በኢትዮጵያ መንግስታት ሁል ጊዜ ያላቸው ክፍተት ይሄ ነው። እኛም ክፍተት አለን፣ አንረዳቸውም። ምኒልክ ለምን ዲሞክራቲክ በሆነ መንገድ ኢትዮጵያን አልመሰረተም ብለን እኮ እስከዛሬ እንጨዋለን። በዛ ጨለማ ዘመን ደርግ academic ትምህርት ቤት የተማረ ሰው አይደለም፣ ወታደር ነው። ወታደራዊ ideology ነው ያለው። አገሪቷን በኃይል አንድ ማድረግ ነው የሚችለው። ከዚህ ውጭ የደብተር የእስክሪብቶ ሰው አይደለም። ስለዚህ መጨረሻ ይሄ ክፍተትም ነበረው። ምክንያቱም ይሄ መኖሩን የምትመለከተው ምንድን ነው? እነዚህን ምሁራኖችን በኋላ አሁን አንተ የጠራቸውና ሌሎችን ተጠቅሞ መሀል መሀል ላይ ለውጦቹን ወደ አሁን shift ሲያደርግ ታያለህ።
ለምሳሌ shift ያደረገው አንዱ የመሰረተ ትምህርት፣ land emancipation፣ እነዚህ ሁሉ ከምሁራን የመጣ ነው። የብሔር ብሔረሰቦች መብት አሁን ዛሬ ኢህአዴግ አመጣው ብሎ 10 ጊዜ ከበሮ የሚመታው ምሁራኖችን ሰምቶ ነው። እሱ ስለ ብሔር ብሔረሰብ መንግስቱ ኃይለማርያም ያውቃል ብዬ አላስብም። ግን at the end of the day ነገሮች እየጨለሙ ሲመጡ "This is the way out" ብሎ የመከሩ ሰዎችን ላፍ አረገና apply ማድረግ ጀመረ። የራስ ገዝ state ኦቹን አምጥተዋል። ትግራይ፣ አሰብ፣ አርሲ፣ ኤርትሪያና አንድ የአምስተኛ ምንድን ነው፣ የራስ ገዝ state ኦቹን አምጥተዋል ከመውጣቱ በፊት። ይሄ በየጊዜ መርሹን ይቀይራል። አድማጭ ሰው ነበር ማለት ነው። መካሪዎቹን ይሰማ ነበር እና ከዛ ውጭ ሰውየው በጊዜ የገጠመው ችግር በተለይ የሰሜኑ ጦርነት እጅግ ፈታኝ የሆነው በወታደር ብቻ አይደለም። ቅድም አማራ ዩናይትድ ስል ህወሓቶች እኮ አዲስ አበባ አይገቡ ነበር ብሏል። እኔ 100% እሱን እስማማለሁ። ለምን ካላችሁኝ ጀነራሎቹ እየተገዙ፣ እዚህ መሀል ያሉ ሰዎች ደባ እየሰሩ እንጂ ደደቢት በረሃ ተነስቶ አዲስ አበባ መድረስ ማለት ቀላል ነገር አልነበረም። ስለዚህ በዚህ ሁሉ ጣጣ ውስጥ የኤርትራ በንጉሱ ጊዜ የኤርትራ ጀነራሎች ነበሩ። እነዚህ ሰዎች ደግሞ መገንጠልን የሚደግፉ ናቸው። መንግስቱ ኃይለማርያም ደግሞ አገርን አንድ ለማድረግ ባለው እውቀት ሁሉ የሚሄድ ሰው ነው። ይሄ ሁሉ ችግር የሚወገደው እሱ የሚያምነው ወታደር ስለሆነ በመግደል፣ በማስቆም፣ በማፈን ነው እና ያንን በዛ ጊዜ ባለው መነጽር ካልተረዳነው በስተቀር በዛሬ አይን ካየነው ብዙ fault ኦችን እናገኛለን። ቴዲ።
Okay፣ እሱ ልክ ነው። በወዲህ በሉ ወይም ደግሞ በግርግር ንጉሱን የሚያህል ሰው አስወግደው ለ17 ዓመትም ቢሆን አንዳንዶች በጣም የሀገር ወዳድ ነበሩ ይላሉ። የሀገር ወዳድ እንዴት define እንደሚደረግ አላውቅም። አንዳንዶች ደግሞ በወዲህ በሉ ነበር ስንመራ የነበረው፣ በቁጩ፣ የከተማ ቋንቋ ነው። የቁጩ መንግስት ነበረ። ምንም አያውቅም። በቃ የተለየው ይገላል፣ ይተኩሳል። በእርግጥ እንደዚህም ሆኖ ግን በጣም አስደናቂ ነገሮችን፣ በጣም incredible የሆኑ ስራዎችን ሰርተዋል ይባላል። አሁን ወታደር ናቸው ብለህ እንዳትንቃቸው። የፖለቲካ ማስትሬት አለን፣ በፖለቲካ ጥርሳችን ይነቅሰናል የሚሉ ፖለቲከኞች እንኳን ያልፈጠሩትን ፈጥረዋል እነዚህ የደርግ ወታደሮች ይሏል። የፖለቲካ ፓርቲዎችን ከውጭ መጋበዛቸው ምንም እንኳ እንትን ባይሆንም፣ እንደገና ደግሞ ከፊውዳሉ ስርዓት መሬትን እንደገና ለጭሰኛው መስጠታቸው፣ የብሔር ጥያቄ በተወሰነ መልኩ መመለሳቸው፣ እንዲህም ሆኖ እንኳን የሚገርሙ ስራዎችን ሰርተዋል ይሏቸዋል። እና እስኪ ወንድማችን አባ አለም ምን ትላለህ?
አመሰግናለሁ ቴዲ። ከመጀመሪያው እስቲ ከጥያቄዎች ልጀምርና በወቅቱ እኔ ናይሮቢ ላይ ነበርኩ መንግስቱ ኃይለማርያም በሚወጣበት ጊዜ እና በ breaking news በ KTN ላይ live ያየሁትን ነው የምነግርህ። ለምን መስማትና ማየት የተለያየ ነው። ከዚህ የተነሳ ካየሁት የተነሳ ፈርጥጦ ነው የሚለውን አልቀበለውም። ለምን አንደኛ በዓለም አቀፍ ለመሪዎች የሚሰጥ የሆነ ነገር አለ። አንድ ሀገር ላይ crisis በሚደርስበት ጊዜ፣ የዚህ አይነት ጦርነት ገፍቶ እንትን በሚባልበት ጊዜ የሚሰጥ chance አለ። ወጥተው በ UN ራሳቸው ድጋፍ እንደ asylum seeker ማለት ነው። ለምሳሌ አሁን የየመኑ ፕሬዚዳንት እኛ ሀገር ላይ ድሮ በመንግስቱ ኃይለማርያም ጊዜ የመን ቀውጢ በነበረችበት ጊዜ ፈቃደኛ ሆኖ መጥቶ ተቀምጧል። ያንን አውቃለሁ። እና እዛ ኤርፖርት ላይ ያየሁት ነገር ምንድን ነው? አውቆ ቢሆን ኖሮ ይሄ ሰውዬ act ኡን ነው የምልህ። እኔ በቴሌቪዥን ሳይ ናይሮቢ ላይ ሆኜ መጀመሪያ ላይ የመደናገጥና እንዳልከው ዩኒፎርሙን ነው የለበሰው እና የመንጎራደድ ነገር ነበረ። በ breaking news እያለ ዝም ብሎ የሱን ስዕል ብቻ ነው የሚያሳየን፣ ዜና ሌላ ነገር የለም። ከዛ በኋላ ያው እንደተባለው ፕሬዚዳንት አራፕ ወይም ሞይን ነበረ የፈለገው ሊያነጋግር፣ አትችልም አሉት። Already ይሄ የ CIA ስራ ስለነበረ ምንም አይነት ግንኙነት ማድረግ፣ ቀጥሎ አምባሳደሩ ነበር የጠየቀው። ማንም ሰው እንትን አላለለትም፣ ሊያነጋግረውም አልፈቀደም። ሁለተኛ ደግሞ note ይጽፍ ነበረ። ቀጥታ እያሳየን እያየሁኝ ድንጋይ ላይ ሄዶ፣ ምናልባት ጆሞ ኬንያታ ኤርፖርትን የሚያውቀው ሰው ካለ እንትን ሊል ይችላል። እና ወጣ ነገር ብሎ እዛው ላይ ተርሚናሉ እንትን ውስጥ ማለት ነው ድንጋይ ላይ ቁጭ ብሎ ወረቀት ይጽፍ ነበረ። ይሄ ያየሁትን ነው የምነግርህ። እና ይሄ መጨረሻ ላይ ገነትም ሄዳ መጽሐፉን ሳነበው ምን ነበረ ያ ነገር ቁጭ ብሎ ሲጽፍ የነበረውን ብዬ በአይኔ ያየሁትን በቴሌቪዥን፣ ገነት መጽሐፍ ላይ ከኩዌት የመጣልንን፣ በኩዌት ጦርነት ጊዜ የመጣልንን ገንዘብ እዚህ እዚህ ቦታ ላይ አለና መሳሪያ እንትን ብላችሁ በጥይት እንትን ውስጥ ያለውን ዲፖ አውጥታችሁ አገራችሁን ተከላከሉ የሚል note ነው ብላ ስትል እኔ ተመልሶልኛል ይሄ ጥያቄ ማለት ነው፣ ምን ሲሰራ እንደነበረ የሚለው። Plus ካሳ ከበደ ነፍሱን ይማረውና ዶክተር ካሳ ከበደ ሲናገር ብዙ ጊዜ እሳቸው በህይወት እያሉ ስለ እሳቸው አልናገርም፣ እሳቸው ይናገሩና ስህተት ካለ ግን እኔ እናገራለሁ ያወጣጣቸውን እንዳለ ሚስጥሩን ይዞት ሞቷል ጋሽ ካሳ ከበደ። እና ፈርጥጦ ነው የሚለው ነገር አይታየኝም። ለምን almost 10 ጊዜ ሰውነቱ የተበሳሳ ነው፣ በጥይት ተመቷል። አንዴ ቢሆንም አደገኛ የቆሰለው ገብቷል። 10 ጊዜ በሀሳብ ገለውታል እነዚህ ሰዎች። 10 ጊዜ የመግደል ሙከራ የተደረገበትና አንዴ የተገኘን ሰው ቅድም ሲናገር እዚህ ታፋው ላይ ነው ትዝ ይለኛል። እንደውም ግርማቸሩ ስፖርት ሲያሰራው የበረደች ጥይት ነው ያለው እና ጥይት ወታደር ስለነበረ ፍርሃቻ ነገር አልነበረውም። እና ይሄ በሲአይኤ የተቀነባበረና የነበረውን መጥፎ አመጣጥ ለህዝቡ ለከተማዋ ሲባል ተገዶ የወጣ ነው ነው የምለው። በተረፈ ምንድነው ነጭ ሽብርና ቀይ ሽብር ቅድም አንድ ወንድሜ ሲናገር ያው ታሪክ ስለሆነ የምናወራው ለትውልድ ትክክለኛውን ማስተላለፍ ነው ያለብን። ነጭ ለባሽ ምናምን በሚለው ብቻ ሳይሆን ነጭ ሽብር ማለት ይሄ ወረቀት ነው ቴዲ፣ በወረቀት ላይ እየጻፉ በየቤቱ በየሰፈሩ የሚበትኑት plus አንተ በማታውቀው ሁኔታ አባል ሳትሆን የኛ የኢህአፓ አባሎች እያሉ ስም እየጻፉ በተንኮል የሚሰሩት በየቦታው የሚበትኑት ነበረ። አንዱም ነጭ ሽብር የተባለው ይሄ ነው። ሁለተኛ ምሳሌ ልሰጥ እችላለሁኝ። በወቅቱ የነበረው ባጫ፣ አበራ ባጫ የተባለ ከንቲባ ነበረ። በጣም የመንግስቱ ቀኝ እጅ ከንቲባው ማለት ነው። እና እሱን ቤቱ ላይ ነው መጀመሪያ ሁለት ሶስት ወረቀት በትነው ያልሆነ አሁን ልጠቅሰው ማልችለው እዚህ ላይ ወደ ሌላ አይነት ፖለቲካ ምሰራ ስለሚመስላቸው ሰዎች በትራይፖ አይነት ነገር ጽፈው ዙሪያውን ቤቱ ላይ በትነው፣ የኔ አባቴ ክብር ዘበኛ ወታደር ስለነበረ ኃይለስላሴም ከወጡ በኋላ እዛው ለመንግስቱ አገልግሏል እና መልእክቱን ትተውለት ማንም እንትን አላለውም ነበር የነጭ ሽብርን ጉዳይ። ግን ባሉት ሰዓትና ባሉት ቦታ ላይ ከንቲባውን ገለው መጥፎ መልእክት ትተው ሄደዋል። እና ነጭ ሽብር የሚባለው not only ነጭ ለባሽ ብቻ ሳይሆን የወረቀቱ ነው። ያም አዋጅ ነጭ ሽብር በቀይ ሽብር ይመታ ብሎ መንግስቱ ኃይለማርያም አወጀ። ግን ብዙ ሰዎች advantage ወስደውበታል። ያንን መንግስቱ አንድ ሰው ነው፣ አብሮት የሚሰራ ብዙ ሰው አለ። ስለዚህ አሁንም ወደፊትም የሚሆነው አንድ ግለሰብን ብቻ እጅ መጠቆም ሊሆን አይችልም። Sabotage አለ። ለምሳሌ እኔ ልነግርህ እችላለሁ። አንድ የኤርትራ ተወላጅ የሆኑ ከሰባቱ ፖሊት ቢሮ አባል፣ እውነቱን ተናገር ካወካቸው፣ ብርሃኔ አስቦ የተባሉ ኬንያ ላይ ተሰደው ሞምባሳ አብረን ስንኖር የሆነች ንግድ ነበረቻቸውና ማታቱ የምትባል አንድ እንትን ከኮንዳክተሩ ከሰራተኛው ጋር ሂሳብ ሲያደርጉ፣ ቴዲ እግዚአብሔር በእውነት ነው የምልህ፣ በልጆቼ ነው የምለው፣ እንደዚህ ቁልቁል ካልሆነ ወደ ጎን እንኳን መደመር አይችሉ። ግን there was a top የተማሩም አሉ ያልተማሩም አሉ። ስለዚህ የስልጣን ሽሚያ ነበረ፣ አልተዘጋጁም። ምናልባት ኃይለስላሴን ሲፈነቅሉ ማን ነው የሚረከበው ምናምን የሚባለውን አልያዙትም ነበረ። ወታደሩ ያዘ። በግሌ እኔ የምለው መንግስቱ ኃይለማርያም አልፈረጠጥም ነው። በተረፈ እሱ ያው ገዳይ ነው የሚባል አሁን ፖለቲካ ለመስራት ያን ብሔርን ለማጥላላት አፍጦ አግጦ የወጣ ነገር አለ። ድሮ እኛ ማናቀው አሁን ኦሮሞ ስለሆነ የሚለው ነገር አልሄድበትም። እኔ አይመቸኝም ያ ንግግራቸው አልነበረም። ይሄ ሰውዬ ግን ስታየው አንተ ራስህ ስትናገር በወቅቱ ውስጥ ምን ሰርቷል የሚለውን መልካዋቀና ኤሌክትሪክ ቁጥር 1 ቁጥር 2 ውጊያው 17 ዓመት ጦርነት እያለ ሙገር ሲሚንቶ ፋብሪካ 1 2፣ ሐረር ቢራ ፋብሪካ ልይ እይ ጦርነቱ ሲደረግ ልጆቻቸው የወታደር ልጆች ህፃናት አምባን ሰርቶ የትምህርት scholar እየሰጠ እንደዚህ ያስቀምጣል። እንደገና ለሀገራቸው ጦርነቱ ምን ነበር? አብረን እንኑር ነው። ሌሎቹ ደግሞ አንኖርም እንገነጠላልና አስገንጣዮች ናቸው። ስለዚህ አሁን ዋጋ ያስከፈለው የምታየው የያ ጦርነት ባይኖር ኖሮ ያቺ ሀገር የት በደረሰች። ግን ጦርነቱም ተደርጎ ያው ውጤቱ ይሆኗል። ለማንኛውም ስታየው ጀግኖቻችን ራሳቸው ለዛች ሀገር በዛ ወቅት የተዋጉት ሲቆስሉ ምን ሲሉ የጀግኖች አምባ ብሎ ይንከባከብ ነበረ እንደ አቅሙ። በዛ ወቅት እኔ አድጌበታለሁ። በዛ ስርዓት እውነቴን ነው የምልህ ሬሽንም ቢሆን እያንዳንዱ ቤት በቤት
እሺ ጨርስ።
ሰባት ልጆች ወይ ስድስት ልጆች ካሉ አንተ ራሱ አባት እናት አይራብም። ተመጣጣኝም በወር ብትሆን ስኳሩም፣ መኮረኒውም፣ ፓስታውም ሩዙም ይሰጣል። ረሃብ ምናምን ነገር ያን ያህል እያለ ማለት ነው። እና ሳየው ያን ያህል አይደለም። ገዳይ ነው ብለው ሲያጋንኑ ስሰማ በእውነት ነው የምልህ፣ እሱ መሪ ሆኖ ነው በእሱ ስር የተሰበሰቡ ይገላሉ። ግን መላኩ ተፈራን ስታየው አሁን የጎንደር አንድ ክፍለ ሀገር አስተዳዳሪ ሆኖ በቁጥር ቢታይ በ data መላኩ ተፈራ የገደለው ይበልጣል። ለማንኛውም ቴዲ ብዙ አላብዛ፣ እስቲ ቁጭ ብዬ ደግሞ ልስማና።
አሁን እስቲ የደርግ ጀነራሎች ጋር እንመጣለን። እኔ አንዳንዴ ስለነሱ ሳነብ ግራ ነው የሚገባኝ። አገሪቷ ከፍተኛ የወታደራዊ ደረጃ ላይ ተቀምጠው እንዴት ከእግረኛ ጋር ይመሳጠራሉ? ምን አስበው ነው ብለህ የምጠይቃቸው ጥያቄዎች አሉ። Really ኢትዮጵያ በእነዚህ ባሉ አሁን እነዚህ ሰዎች አሁን ጀነራሎች ነን ምናምን ብሎ አሁን መጽሐፍ ሲያሳትሙ ሲጽፉ ስትዋቸው ይገርመኛል። አሁን ከመንግስቱ ኃይለማርያም የገረመኝ አንድ ነገር አገር ለቀው ከመውጣታቸው በፊት የእሳቸው ማቅ በተወሰነ መልኩ መወሰድ የለበትም። እሳቸው የተናገሩት ሳይሆን ከእሳቸው ባላንጣ የሆኑ ሰዎች የሚናገሩትን ነው። 1983 ግንቦት 8 ቀን፣ ግንቦት 13 ቀን ከመውጣታቸው በፊት፣ ከወጡም በኋላ ዜናውን ከሰሙ በኋላ በግላቸው የተሸለሟቸው የዶላር 20 ሚሊዮን ዶላር እንደሰጣቸው የኩዌት መንግስት በስማቸው ቼክ የጻፈላቸው አለ። ከተለያዩ ቦታዎች I think ከድሬዳዋ የጫት ከምናምን የገባ እሳቸውና ሌሎች ጀነራሎች የሚያውቋቸው አሉና ይህንን ገንዘብ ለኢንዱስትሪ አውሉት፣ ይህንን ገንዘብ ለዚህ አውሉት ብለው ተናግረው እንኳን እንደነበር ይዘው መውጣት ይቻሉ 20 ሚሊዮን ዶላር በስማቸው ተጽፎ መጨረሻ ላይ ግን ኢህአዲግ አገሪቷን ሲቆጣጠር ካዝናው ባዶ ነበር። አንደኛ ይሄ 20 ሚሊዮን ዶላር ራሱ የት እንደገባ እንደ አንድ ሀገር ዜጋ ማወቅ አለብን። እኚህ ሰው በስማቸው ቼክ ተጽፎ የተሰጣቸውን በሚሊዮን የሚቆጠር ዶላር እንኳን ኢንዱስትሪ ላይ አውሉት ብሎ ምክር ሀሳብ ሰጥተው ነው የሄዱት። በዚህ ደረጃ ሀገርን የሚወዱ ሰው እንደሆኑ ይነገርላቸዋል። ሁለተኛው እነዚህ የደርግ ጀነራሎች የሚባሉት ማለት ነው በዙሪያቸው ያሉ ሰዎች ምንድን ነው? እንደውም እኮ መፈንቅለ መንግስቱ ከተካሄደ በኋላ መንግስቱ ኃይለማርያም ከምስራቅ ጀርመን ከመጡ በኋላ በጣም ነው የተገረሙባቸው ነው የሚባለው። አንተም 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 ምን ፈልገህ ነው እያሉ የጠየቋቸው ጥያቄ ሁሉ አለ ነው የሚባለው። እና እናንተ እስኪ ምንድን ነው የሚመስላችሁ? ጀነራሎቹ top ደረጃ ላይ ደርሰው እንዴት ከሻዕቢያና ከ TPLF እግረኛ ወታደሮች ጋር ይመሳጠራሉ? መጨረሻ ላይ መታሰራቸው ላይቀር ምንድን ነው ያሰቡት? ንቃተ ህሊናቸው እንደው ምን ቢሆን ነው? እውነትስ እንደ ትክክለኛ ጀነራሎች ናቸው? እስኪ እሱንም እና ፈርጥጠዋል አልፈረጥጡም የሚሉትን ጨምረ እስኪ ሙልቲግሬን እስኪ ንገረን። መልቲግሬን። Mute ነህ መልቲ። Mute ነህ፣ mute ነህ። Unmute አድርግ። Okay፣ እኔ unmute ላድርግ እስቲ ቆይ ከተቻለኝ። እኔ ላረግ ሞክሬ እምቢ አለኝ። Unmute አድርገው። ይሄ ትውልድ ከዘመናት ወደ ዘመናት በታሪክ ጸሐፊዎች ሲጭበረበር የመጣ ትውልድ አዋክቦታል እኮ። ምንም ተዋክበን እኮ ነው ያደግነው እኛ። ምንም የምናውቀው ነገር የለም። ታሪክ ምንጊዜም የአሸናፊዎች ነውና አሸናፊዎች የሚጽፉትን ታሪክ እያነበብን ነውና እስኪ ቢያንስ በነፃነት የምናወራው ስላለፈው ጊዜ ሆኗል። ስለአሁኑ ጊዜ እንኳን ትንሽ አስቸጋሪ ስለሆነ ቢያንስ ስላለፈው ጊዜ እንኳን በነፃነት እናወራ። በዚህ ስለአሁኑ ጊዜማ ካወራ ከየት የተወረወረ እንደሆነ ማታውቀው ሰይፍ ወይም ድንጋይ ማጅራት ላይ ያርፋል። ምንድን ነው ስለ ደርግ ይላሉ። ስለዚህ ጊዜ አላስወራ አላችሁና ምን እናድርግ? Mute ነህ ወንድም።
ግሬድ የቴክኖሎጂ ባዳውንክ እንዴ?
Unmute ላደረገው እኮ እምቢ አለኝ እና እስኪ unmute አድርገው።
ማለት
አሁን መታል። Okay፣ ድጋሚ unmute አድርገው።
Unmute ካረክ በኋላ save አድርገው ካሜራውን።
Save ማድረግ አይጠበቅበትም። እስቲ አውራው።
መልታይ ግሬድ unmute አድርግ እስቲ።
Okay, alright, okay.
Okay፣ አሁን መታል።
I think ቪዲዮ ደግሞ ጠፋብኝ። Okay.
ቪዲዮን save በለው እስቲ፣ ቪዲዮን save በለው፣ save በለው።
Alright, no problem, let me see.
እኔ ያ ዘመን ስለምታስታውሱኝ ደስ ይለኛል። ታሪክ እንደ ታሪክ መቀመጥ አለበት የሚል እምነት አለ። ለዛችሁ አወራራችሁ ግንባሩን በለው ምናምን የምትሉት ነገር ደስ ይለኛል።
ብዙ ብዙ እንኳን ማውራ አይመስለኝም፣ ጉንፋን ይዞኛል። Anyway በጣም ብዙ ተብሏል። እኔም ብዙ ይህን ያህል የምጨምርበት ነገር የለም። የደርግ ዘመን ልጅ ነኝ። አባቴ ደግሞ የምኮራበት የሀረር ጦር አካዳሚ መምህር ነው። የዚህ የመኮንኖች አሰልጣኝ ነው። ምናልባት ብዙዎች ሊያውቁት ይችላሉ። እና ስለዚህ ብዙ ታሪክ አለ ከደርግ ጋር የተያዘ፣ ብዙ የማውቃቸው ነገሮች ስላሉ በደርግ ላይ ብዙ failure እንዳለ፣ በጣም ደካማ ጎኖች እንዳሉ ሁሉ ደግሞ ጥሩ ወታደር ነው ብዬ አስባለሁ። እና መንግስቱ ኃይለ ማርያም ወደ ስልጣን ከመሄዱ በፊት የነበረበት ቦታ ወደ እንትን ነበረ፣ ማስተናገጃ የሚባል አለ። ወደ ምናልባት ካወቃችሁት ሶስተኛ ክፍለ ጦር ሀረርን የምታውቁ ሰዎች ወደ ከላዳምባ አካባቢ ስትሄዱ እዛ አካባቢ ላይ ኃላፊ ሆኖ ማስተናገጃ ውስጥ ይሰራ እንደነበረ ታሪኩ ይናገራል። ከዛ ውጭ እንግዲህ ወደ ስልጣን ከመጣ በኋላ እንትኑን ለማሳጠር በብዙ ቦታዎች ላይ ያው እማኞች እንደ እውነት እንደተናገሩት በጦርነት ውስጥ ተሳታፊ እንደነበረ አባቴም ይነግረኛል። አንዳንድ ጊዜ ሳያስቡት እንደሚከሰት father የሚያደርግ የነበረው ምንድን ነው? ካርታ ስራ ላይ ነው። ያንን ይሄ ምናልባት ጦር እንትን አካዳሚ ውስጥ የሰለጠናችሁ ሰዎች ሊገባችሁ ይችላል። ይሄ አሸዋ ገበታ የሚባል አለ እና እዛ ላይ ሄደው ከነ ኮሎኔል ጎሽ ወልዴ ጋር እንትን ያደርጉና ይመጣሉ። በካርታ ከሰሩ በኋላ ያንን የጠላትን ወረዳ እና ያለበት ሁኔታ እንግዲህ ያንን ለመግለጫ ይሰጡና ለመኮንኖቹ። ከዛ በኋላ መስመራዊ መኮንኖች አሉ፣ እንደገና ደግሞ መደበኛ የሆኑ ደግሞ መኮንኖች አሉ። እነሱን እያሰለጠኑ በእንደዛ መልኩ ነው ወደ ትግል ውስጥ እንዲገቡ የሚያደርጓቸው። እና ምን ለማለት ፈልጌ ነው፣ በአጠቃላይ ነገሩን ወደ ጥያቄያችሁ ብቻ ለመምጣት ጥያቄው መንግስቱ ኃይለማርያም ትልቅ እኔ በካሴት ነው የተቀረጸ የፓይለቱን እማኝ የሰማሁት። እማኙን እሱ የገለጸው ነገር ምንድነው? ያው ወደ ብላቴ እንደሄደ ከዛ በኋላ በብላቴ እንግዲህ ተጠልፎ ደግሞ በሲአይኤ ያው divert ሆነው ከዛ በኋላ በሱ ፈቃድ ሳይሆን
ተጠልፎ ነው የምትለው?
ተጠልፎ ባኖ just ተጠልፎ ሳይሆን arrange አድርገውለታል።
Arrange አድርገው፣ okay።
አዎ፣ arrange ተደርጎለት እንደወጣ ነው የሚናገረው እንጂ
ካፒቴኖቹ እንደዛ አይደለም። ካፒቴኖቹ የሚሉት በእሳቸው ትዕዛዝ ነው ወደ ኬንያ ሂዱ የተባሉት ነው የተባለው ነው የሚሉት።
እንግዲህ ምንድነው ግን insist ሆኗል፣ ብታ insisted ሆኗል። እሱ እዛ ቦታ ላይ መቆየቱ ለሀገሪቱ አደጋ ሊፈጥር እንደሚችል ነው እኔ መረጃ ያለኝ። መረጃው እንግዲህ ይሄ ስለሆነ አንዳንድ ደግሞ የውጭ እንትኖችም ስላሉ፣ የውጭ ድርጅቶችም አሉ፣ የውጭ ደግሞ ባለስልጣናት አሉ ሀገር ውስጥ፣ እነሱ ላይ አንዳንድ ሁኔታዎች እንዲፈጠር አልተፈለገም። ወይም ደግሞ አዲስ አበባ ውስጥ በጣም መጥፎ ሁኔታ ይፈጠር ነበር እሱ ቢቆይ ነው። እና ያ እንዳይሆን እንግዲህ arrange ተደርጎለት እንደወጣ ነው የማውቀው።
ይሄ ግን የተሸወዱ አይመስሏችሁም? አሁን መጨረሻው አካባቢ ኮሎኔል መንግስቱ ኃይለማርያም ከተወሰኑ ሰዎች በስተቀር እምነት አጥተዋል። ግማሾቹ እየተመሳጠሩ አጭበርባሪዎች ሆነዋል። ግማሾቹ information leak ያደርጋሉ እና ከተወሰኑ ጀነራሎች ጋር ለእሳቸው ብቻ የተሰጠ mission ይዘው አሁን እነዚህ የደርግ ጀነራሎች መጽሐፍ ጽፎ ፈርጥጠው ነው ምናምን የሚሉት ስላልተነገራቸውና ስላላወቁ አይመስላችሁም? እሳቸው ያ mission ኣቸው ምንድን ነው? ብላቴ፣ ከብላቴ ኬንያ፣ ከኬንያ ሙሄን አናግረው ድጋሚ ወደ ብላቴ መጥተው በደቡብ በኩል መሳሪያ አስገብተው ለ counter attack ለመዘጋጀት ነው። እና ሌሎች ጀነራሎች ስላላወቁት በዜናም ስለሰሙ አንዳንዶች እንደውም ከመጀመሪያው ነው የሀገር መሪ መሳሪያ ለመግዛት ብር ይዞ የሚሄደው ምናምን ይላሉ እና ስላላማከሯቸው ውስን ሰዎች ጋር ብቻ ስላወሩ አይመስሏችሁ?
ቴዶ ምናልባት ሰምተህ እንደሆነ አንድ ጥይት እስኪቀር ድረስ ነበር ሲል የነበረው።
እኔ እንደዛ ታሪካቸው።
አዎ፣ ሲል ሲፎክር ነበር እና እንዳውም በጣም አስደንጋጭ ነው። እኔ ትልቁ ምንድነው mistake ኡ ብዬ የምለው ጊዜያዊ ወታደራዊ አስተዳደር ደርግ ሆኖ ነው የመጣው አይደል እንዴ? ከዛ በኋላ ላይ ኢህአዴግ ራሱን ብሎ እንትን አለ። ከዛ ወደ 10ኛው ዓመት ደግሞ ወደ ኢሰፓ ራሱን ቀየረ። አይ ኢሰፓ ከዛ በኋላ እንደዛ እያደረገ ነው የሄደው። Build እያደረገ ራሱን መጣ።
ይሄ ደግሞ የስልጣን ወዳድነቱን ነው የሚያሳየኝ። ትልቁ mistake ነው የምለው ያንን ስልጣን ከተቆጣጠረ በኋላ ያንን የኃይለስላሴን ስርዓት እንዲገረሰስ ካደረገ በኋላ በቀጥታ የሽግግር ስርዓት አድርጎ ለሲቪል እንትኑ አስተዳደሩ ለሲቪል መስጠት ነበረበት። ነገር ግን እንደዛ አልነበረም የሆነው። የምርጫውንም ሁኔታ እናውቀዋለን። አንበሳ እዛ ጋ እንትን ይላል፣ እዛ ጋ ዞን ይሆናል። ማን እንደሚመረጥ ይታወቃል። ዞን ዞን ይመረጣል፣ የቀረው የቀረው እንትን ይላል። አንበሳ አንበሳው እንደዛ እየተደረገ ነበረ። ትንሽ መጭበርበር ይደረግ የነበረው ያ ሁኔታ አሁንም እንግዲህ ትንሽ ቅሬታ ያለኝ የእሱ ነው አንደኛው። ሁለተኛ በጣም ብዙ ምሁራኖች ተጨፍጭፈዋል። ቅድም ስጠቅሱት ነበረ። እነዛ የስልሳዎቹ አንደኛ እንትን ማለት እጅግ በጣም አሳዛኝ ነው። አይገኙ ሰዎች ናቸው። ምንም ሽማግሌዎች ቢሆኑ በአማካሪ እንኳን ደረጃ ሊጠቅሙት የሚችሉ በጣም የተማሩ ሰዎች ናቸው። እነዛን ማድረግ አልነበረበትም። ሌሎች ደግሞ እነዚህ ኢህአፓ I mean እነዚህ በቀይ ሽብር የተረሸኑት ደግሞ ወጣቶች እጅግ በጣም የሚያሳዝኑ ናቸው። በጣም በጣም ከፍተኛ የተማረ ኃይል ያጣችው የዛን ሰዓት ነው ኢትዮጵያ።
ስለዚህ አሁን በህይወት ያሉ የደርግ ጀነራሎች አንደኛ ታሪካቸው የጻፉትን ስታነብና interview ኣቸውን ስትሰማ ሆድ የሚብስህ ነገር ታገኛለህ። አንዳንዴ ለምሳሌ ንጉሱን አይተህ ከሆነ እስከ መጨረሻዋ ሰዓት ድረስ even የደህንነት ሰዎቻቸው እንኳን መጥተው ኮሚቴዎች አረ የጦር አካባቢ የሆነ ነገር ሳይኖር አይቀርም፣ እንደውም ወደ ብራዚል ሊሄዱ ሲሉ ራስ ስዩም የተባሉ ሰው መጥተው አረ መፈንቅለ መንግስት ሳይኖር አይቀርም ምናምን ሲሏቸው ዞር በሉ እናንተ፣ እነዚህ ልጆቼ ናቸው ብለው በዛ ደረጃ ያምኗቸው እንደነበር አሁን እኚህ በዛ እና መጨረሻ ላይ እንደውም በመፈንቅለ መንግስቱ እሳቸው ከመፈንቅለ መንግስቱ በኋላ እንደተገደሉ አንብቤያለሁ። እና አሁን ንጉሱ እንደ ልጅ ነው የሚያዩዋቸው። መጥፎ ነገር እንኳን መጥቶ ሲነገራቸው ስለ ደርግ ጀነራሎች፣ ስለ ደርግ ወታደሮች ጆሮ ዳባ ልበስ ብለው ነው የሚያምኑት። ልጆች ናቸው፣ አምናችኋለሁ፣ የሚሏችሁን አድርጉ ነው የሚሉት። በዚህ ደረጃ እንደ ልጅ እንደ አባት የሆኑ ንጉስ ከስልጣን ካስወገዱ በኋላ እንዳንገላቷቸው ነው የሰማሁት ያነበብኩትም። እና ማንገላታቱ ምን አስፈለገ? መጨረሻ ላይ በትራስ አፍኖ እስከ መግደል ደረጃ ድረስ ምንድን ነው? Okay፣ ሰተት ብሎ ነው የገቡት አይደል? ስልጣን ይዘዋል። ከዛ በኋላ ማድረግ የሚችሉትን ነገር ሁሉ ማድረግ እየቻሉ ለምንድን ነው ያሰቃያቸው?
ትንሽ እዚህ ጋር ነው እንግዲህ እኔ ሁላችንም እንግዲህ I think መላው ኢትዮጵያ ይመስለኛል እንዳው ያዘነበትም ያን ነው። ይህንን ትንሽ ሆድ ውስጥም ቅሬታ የፈጠረበት እንጂ መንግስቱ ኃይለማርያም ላይ ወታደራዊ አቋሙን በተመለከተ ምንም ጥያቄ የለብኝም። ወታደራዊ አቋሙ በጣም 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 እጅግ በጣም የሚደነቅ ነው። በብዙ ነገሮች ደግሞ ልታደንቀው የምትችለው ነገሮች አሉ። ለምሳሌ በሰፈራ ብታነሳ፣ በትምህርት ፕሮግራም ብታነሳ በጣም በቃ በዓለም ደረጃ የተመሰከረለት ነው። ሰፈራ አሁን ዛሬ እንደ እንትን ይነገራል፣ ግን criticize ያደርጉታል፣ just blame ያደርጉታል አንዳንድ ሰዎች። No፣ አንድ ቦታ ምርታማ ካልሆነ ወደ ሌላ ቦታ ምርት ሊሰጥ ወደሚችል ቦታ ሰዎችን እዛ ጋር ምርታማ ማድረግ ማለት አዘዋውሮ ይሄ በጣም ትልቅ ብልህነት ነው። ሌሎችን ደግሞ ይሄ ያልተማሩ ደግሞ ብዙ ማንበብ መጻፍ የማይችሉ ሰዎች ደግሞ ወደ ትምህርት ፕሮግራም እንዲገቡና at least ራሳቸውን መግለጽ የሚችሉበት ሁኔታ እንኳን ያመቻቸ ሰው ነው። በሌላ በኩል ከኔ በፊት ያለው ወንድሜ በጣም ብዙ ብዙ ነገሮችን ጠቃቅሷል። በፋብሪካው ወደ እርሻ ልማት ወደ ምናምን ስትሄድም በከፍተኛ ደረጃ እንቅስቃሴ ያደርግ የነበረ ሰው ነው። ይህንን ለማለት ደግሞ ምንድነው 17 ዓመት ሙሉ ደግሞ ትግል ላይ ነበር፣ ውጊያ ላይ ነበር። በዛ ትግል ውስጥ ሆኖ ይህንን ማድረጉ እኔ እንጃ በጣም ሊያስመሰግነው የሚገባ። ሀገርን በተለይ ለሀገርን በተመለከተ ደግሞ ያለው አመለካከት በጣም ቆራጥ ነው።
በህይወት አሁን በህይወት።